ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር እና አንድ ነገር እንዳትረሱ፣ ይህን ቪዲዮ like በማድረግ ጀምሩ፣ ለበርካቶች እንዲደርስ ለማድረግ ይረዳን ዘንድ። እንግዲህ ውዶቼ ለዛሬ በአንድ ክፍል የሚጠናቀቅ የተናቁ እንቁዎች የተሰኘ ሙሉ እውነተኛ የሆነ የአንዲት ኢትዮጵያዊት ሴት የህይወት ውጣ ውረድና የደረሰችበትን የስኬት ደረጃ የሚያሳይ ምርጥ እውነተኛ ታሪክ ይዤላችሁ መጥቻለሁ። Castaway Pearls በሚል በባለታሪኳ መዲና ገብረ ማርያም በውጭ ቋንቋ የተጻፈውን ታሪክ ወደ አማርኛ የመለሰው ተርጓሚ አብይ ደምሴ ሲሆን የአማርኛውን የአርትዖት ስራ ምናሴ ጌታቸው ሰርቶታል። ደራሲዋንም የመጽሐፉን ተርጓሚና አርታይም እንዲህ ያለውን ድንቅና ብዙዎች ሊማሩበት የሚችሉትን እውነተኛ የህይወት ውጣ ውረድ የሚያስቃኝ መጽሐፍ ስላበረከቱልን ከልቤ ላመሰግን እወዳለሁ። መጽሐፉ በ1990 ዓ.ም ታትሞ ለንባብ በቅቷል። ከጅማሬው እስከ ፍጻሜው እንድታዳምጡት ጋበዝኩ። መልካም ቆይታ። ወደ ትረካው ታዲያ like ና subscribe እንዳይረሳ። የተናቁ እንቁዎች፣ ደራሲ መዲና ገብረ ማርያም፣ ተርጓሚ አብይ ደምሴ፣ አርትዖት ምናሴ ጌታቸው። እውነተኛ ታሪክ። የደራሲዋ መልእክት። ዜግነቴ ኢትዮጵያዊ ሲሆን ስሜም መዲና ገብረ ማርያም ይባላል። የተወለድኩት ትግራይ ውስጥ በምትገኝ በሜጋሪያ ስብር መንደር ነው። ሜጋሪያ ስብር የተቆረቆረችው በኤርትራና በኢትዮጵያ አዋሳኝ ሲሆን ከቀይ ባህር ያላት ርቀትም እምብዛም ነው። በአካባቢ ባህልና ልምድ መሰረት አንዲት ነፍሰ ጡር ሴት በተገላገለች በሶስተኛው ቀን የወላዷ ልብሶችና ጨርቃ ጨርቆች በሙሉ ወደ ወንዝ ተወስደው ሲታጠቡ እንግዳው አራስም ለመጀመሪያ ጊዜ የፀሐይ ብርሃን እንዲያይ ይደረጋል። ይህም የራሱ የሆነ ባህልና ስርዓት አለው። ሕፃኑ በተወለደ በሰባተኛው ቀን ወንድም ቢሆን ሴት በምላጭ ካልተገኘም በባልጩት ወይም በሱፋጭ ይገረዛል። ይህም የሚፈጸመው በባለሙያ ሐኪም ሳይሆን በመንደር ወጌሻ አማካኝነት ነው። ሕፃኑ ወንድ ከሆነ በተገረዘ በ30ኛው ቀን ወደ ቤተ ክርስቲያን ተወስዶ ስርዓተ ጥምቀት ይፈጸምለታል። ሴት ከሆነች ግን ክርስትና የምትነሳው በተወለደች በ80 ቀን ይሆናል። የገጠሩን የሀገራችንን ክፍል እንደ መርግ የተጫነውና አሁንም ድረስ የሚሰራበት ያልተናደው ጎጂና አስከፊ ባህል በሴቷ ላይ ባለው ጫና መሰረት ገና 3 ዓመት እንደሞላት በቤተሰቧ ስምምነት ለባል ትታጫለች። ለመታጨቷ ምልክት እንዲሆናትም በአንገቷ ላይ የብር ሐብል ይንጠለጠልላታል። ሕጋዊ የጋብቻ ስነ ስርዓት የሚፈጸመው ግን ዕድሜዋ 7 ዓመት ሲሞላት ሲሆን ከዚያም በኋላ ለተጨማሪ 3 ዓመታት የተጠበቀች እንድትኖር ይደረጋል። ሆኖም በይፋ የትዳር ሕይወቷን የምትጀምረው በ10 ዓመት ዕድሜዋ ሲሆን በዓመቱም የልጅ እናት ትሆናለች። ገና በ11 ዓመቷ ሰውነቷ ሳይጠነክርና አእምሮዋም ሳይበስል ምንም አይነት ዘመናዊ የሕክምና አገልግሎት በሌለበት ስፍራ አንድም በወሊድ ትሞታለች፣ አለዚያም ያለ ዕድሜዋ በተፈጠረ እርግዝናና ምጥ ሳቢያ የዕድሜ ልክ በሽተኛ የመሆኑ አጋጣሚ የሰፋ ይሆናል። በሌላም በኩል እንደ ብዙዎቹ ኢትዮጵያውያን እምነትና ባህል ለማንኛውም ሕመም ፈውስ የሚገኘው እግዚአብሔርን በመማጸን ነው። ያም ቢሆን አልፎ አልፎ መድኃኒት እንዳላቸው በሚነገርላቸው እጾችና ስራስሮች መጠቀማቸው አይቀርም። ለምሳሌ እኔ በተወለድኩበት አካባቢ ለራስ ምታት ህመም ማስታገሻ ሲባል ከግንባር ላይ ስር በጥሶ ደም እንዲፈስ ማድረግ እስካሁን ድረስ በመፍትሄነቱ ይታመንበታል። ውጋትና ቁርጠት ለመሳሰለውም ደዌ በጣጣቴ መተኮስና በዋግምት መነጠቅ በእጅጉ የተለመደ ሲሆን የአጥንት ስብራት በሚያጋጥማቸውም ጊዜ የባህል ወጌሻዎች ጠግኖ ያስረዋል። ከዚህ ሁሉ ሙከራ በኋላ በሽተኛው ከህመሙ ያላገገመ ከሆነ የመጨረሻ ተስፋና መጽናኛቸው ጠበል ወደሚገኝበት አንዱ ገዳም በመሄድ መጠመቅና መጠጣት ይሆናል። ይህን መሰሉ ልምድ አሁንም ድረስ እንደቀጠለ ነው። አሁንም የኔን የትውልድ መንደር በምሳሌነት ብወስድ ሐኪም ወይም ቀይ መስቀል ጭራሹኑ ጎብኝቷቸው አያውቅም። እንዲህ አይነቱን እርዳታ ለማግኘት ከተፈለገ የቀናት መንገድ በከብት ጀርባ አለዚያም በእግር መጓዝ ግድ ነው።
በዚህ ሳቢያ ህመምተኛው ምንም አይነት የሕክምና እርዳታ ሳያገኝ እቤቱ እያለ አለዚያም በጉዞ ላይ ሕይወቱ የሚያልፍበት አጋጣሚ ጥቂት አይደለም። እንግዲህ የሶስተኛው ዓለም ሕይወት ከሞላ ጎደል ይህን ሲመስል፣ በአንጻሩ የሰለጠነውና ነፃው ዓለም ግን ከከፍተኛ የእድገት ደረጃ ላይ በመድረሱ ለእነዚህ ጎስቋላ ህዝቦች ተገቢውን እርዳታ ሊያደርግ ይገባል። ቢያንስ ቢያንስ በአርአያ እግዚአብሔር የተፈጠሩ አምሳያ ወገኖቹ መሆናቸውን ማስታወስ አለበት። እኔም የእግዚአብሔር ፍቃድ እስከሆነ ወደ ትውልድ አገሬ መንደሬ በመመለስ በተለይ አሳዳጊ ላጡት እጓለ ማውታን በማቋቋም ተገቢውን እንክብካቤ ማድረግ እቅድ አለኝ። በእግዚአብሔር ፍቃድ አሁን ካለሁበት ደረጃ ለመድረስ ብችልም በአንድ ወቅት እኔም እንደነሱ ምስኪን ነበርኩኝና ችግራቸው ሁሉ ይሰማኛል። ከዚህ የሚቀጥለው ታሪኬን ለመስማት ፍቃደኛ ለሆናችሁ ሁሉ ታላቅ ምስጋና አቀርባለሁ። እግዚአብሔር ይባርካችሁ። በፍቅር እወዳችኋለሁ። ደራሲዋ መዲና። የልጅነት ዘመኔ። ታሪኬን ከግርዛቴ የጀመርኩት ከመሰረቱ ልነሳ ብዬ እንጂ ሌላ ምንም የተለየ ጉዳይ ኖሮኝ አይደለም። እንደ ጥንቱ የሀገራችን ባህል ሁሉ እኔም በአንዲት በእድሜ የገፉ የመንደራችን ሴት ገና የ7 ቀን አራስ እያለሁ ነው የተገረዝኩት። ወላጆቼም አጥባቂ ክርስቲያን እንደመሆናቸው መጠን ክርስትና የተነሳሁትም እንደማናቸውም ሁሉ በተወለድኩ በ80 ቀኔ ነው። 6 ዓመት እስኪሞላኝ ድረስ እናቴ እየተንከባከበች እንዳሳደገችኝ ይታወሰኛል። ሆኖም ግን ይቺ የምትወደኝ እናቴ በዚሁ ዕድሜ ላይ እንዳለው ሳይታሰብ በድንገት በመሞቷ ከዚያን ወዲህ ያለው የእኔም ሕይወት ጨለማ ተጋረደበት። እንደ እውነቱ ከሆነ እኔም ከሷ ጋር አብሬ ሞቻለሁ ማለቱ ይቀለኛል። በአካል ሕያው ብሆንም መንፈሴ ግን እጅግ የተጎሳቆለና የተራቆተም ነበር። ያንን ያህል የስቃይ ዘመንና ሕይወት በትዕግስት ለማሳለፍ ያስቻለኝ ያለ ጥርጥር በእግዚአብሔር መተማመኔ ብቻ ነው። አሁን ላለሁበት ሕይወትና ለምገኝበትም የአሜሪካን ምድር ያበቃኝም የእግዚአብሔር ጸጋና በረከት መሆኑን አምናለሁ። ለእናንተም ይህ የፈጣሪ ጸጋና በረከት እንዲበዛላችሁ የምንጊዜም ጸሎቴ ነው። ባዘንን፣ በተከዝን፣ ተስፋ በቆረጥንና ሁሉም ነገር የጨለመ በሚመስለን ጊዜና ሰዓት ብርሃናችንና መጽናኛችን እግዚአብሔር ብቻ ነው። እርሱ የተዘጋውን በር በመክፈት ወደ መልካም ጎዳና ይመራናል። እኔም በእድሜ ከፍ ስል እንደተነገረኝ ገና ከሕይወት ጅማሬ ካስከፊ አደጋ አምልጫለሁ። እናቴ አጥባቂ የቤተ ክርስቲያን ሳሚ ናት። አንድ ማለዳ እናቴ ሁሌም ወደምትሳለመው ቤተ ክርስቲያን በሄደችበት ጊዜ የቤት አገልጋያችን እኔን ባንቀልባ አዝላ እንጀራ ለመጋገር ደፋ ቀና ስትል ሳይታሰብ ከጀርባዋ ላይ ተንሸራትቼ እሳት ላይ ወድቄ ኖሯል። በዚያ ሰዓት ከተለበለበው ቁስል ለመዳን አንድ ዓመት ከመንፈቅ ከመፍጀቱም በላይ የቁስሉ ጠባሳ ዛሬም ቢሆን ማስታወሻዬ ሆኖ በጀርባዬና በእናቴ ላይ እንደተሸከምኩት እኖራለሁ። ምንም እንኳን ለቤተሰቤ አራተኛ ልጅ ብሆንም በዚያ የጨቅላ ዕድሜ ከአዋቂዎች ጋር መዋልና እንደነሱም መናገር የሚሰጠኝ ደስታ ልዩ ነበር። ስላለፈው የሰዎች ታሪክ የማወቅ ፍላጎቴም ወደር አልነበረውም። ይህን ሁኔታዬንና ቅብጥብጥ ባህሬን በቅርቡ የምታውቀው እናቴ ከወለደቻቸው 9 ልጆቿ እኔ የተለየው ስለመሆኔ ደጋግማ የምትነግረኝ ሁሉ ትዝ ይለኛል። ያለፍኩበትን የሕይወት አቀበትና ቁልቁለት ሳስበውና አሁን ያለሁበትን ደረጃ ከህሊናዬ ሚዛን ላይ ሳሳርፈው እናቴ እውነትም ትክክል ነበረች። አንድ ቀን ወላጆቼ እኔና ሌሎች 3 ልጆቻቸውን ዘመድ ለመጠየቅ ራቅ ወዳለ መንደር ይዘውን ሄዱ። ምንም እንኳን የጉዟችን እቅድ ሁላችንም በእንግድነት የሄድንበት ቤት ውለን ለማደር ቢሆንም እናቴ ግን ለቤቷና ለቀሪ ልጆቿ በማሰብ ከኛ ጋር በማደር ፋንታ ያንኑ ቀን ወደ ቤት ብቻዋን ተመለሰች። ያቺ ዕለትና ያቺ አጋጣሚ ነች ለጋ የጋሜነት ዕድሜ በችግርና በስቃይ እንዲፈተን በር ከፋች የሆነችው። እንደተነገረኝ ከሆነ እናቴ ወደ ቤት ተመልሳ ሌሊቱን በጠና ታማ አደረች። ሊነጋጋ ሰማይ ሲያቅላላ አረፈች። ያቺን የምወዳትና አሳቢ እናቴን ዳግመኛ ላላያት ለአንዴና ለመጨረሻ ጊዜ ተለያየን። አባቴም በዛች ትንሽ መንደር ሀብት አላቸው ከሚባሉት አንዱ ስለሆነ ቤታችንም የሞቀ ግቢያችንም በጋማና በቀንድ ከብቶች የሞላ ነበር።
ያም ሆኖ ግን በእናቴ ሞት ምክንያት የኔን ገና የ6 ዓመት ልጅ የሆንኩትን የመዲናን የቆሰለ ልብ ሊያሽር ቀርቶ ሊያጽናና የሚችል ምንም ነገር አልነበረም። ይብሱኑ ሕይወቴ የበለጠ የሐዘን ድባብ አደባበት። ቀናትን የማሳልፈው እንዳለቀስኩና እንደተከዝኩ ነው። በተለይም የገራገር ገጽታዋና ሁሌም አይተው የማይጠግቡኝ አይኖቿ በድንገት ከፊቴ ድቅን ሲሉ ድምፄን አውጥቼ እየዬ እላለሁ። መንደርተኛውም ሁሉ ልቅሶዬን ሲሰማ አብሮኝ ማልቀስ ይጀምራል። ምኞቴ ሁሉ እኔም ቶሎ ሙቼ ከእናቴ ጋር ለመገናኘት ስለነበር ምግብ አልበላም ነበር። በዚያም የተነሳ በክሳት አጥንቴ እስከሚቆጠር ድረስ ደረቅኩ። ያን መሰሉ የሞቀና የደመቀ ቤትም በሐዘን ጥላሸት ጠለሸ። ምናልባት ትዳር የያዙት ታላላቅ እህቶቼ ጊዜውን እንዴት እንደሚያሳልፉት ባላውቅም እቤት ያለነው ግን እንደተኮራረፈ ሰው ማዶና ማዶ ሆነን ለየብቻችን ተኮራምተን ስንቆዝም ነበር የምናሳልፈው። ይህን አስከፊና መራራ ሁኔታ ለ6 ወራት ያክል ገፋሁት። አንድ ዕለት ከዚያ በፊት አስቤ የማላቀው ሐሳብ በድንገት ፍንትው አለልኝ። ይኸውም እናቴ አልፎ አልፎ ትዳር የያዙትን ታላላቅ እህቶቼን ለመጠየቅ ስትሄድ አብሬያት ሄድ ስለነበር ወደ አንደኛዋ እህቴ ቤት ጠፍቼ ለመሄድ ወሰንኩኝ። ከቀናት በኋላም ማንም ሳያውቅብኝ ወደ እህቴ ቤት የሚወስደው መንገድ ተያያዝኩት። በጉዞዬም ላይ አንዳንድ መንገደኞች ከመታየታቸው በስተቀር ጎዳናው ጭር ያለ ነው። በመሃሉ በድንገት እየመጣ ከሚያስጨንቀኝ የፍርሃት ስሜት ለመገላገል ራሴን በራሴ እያደፋፈርኩ ከግማሽ ቀን ጉዞ በኋላ ከእህቴ ቤት በሰላም ደረስኩ። እንደ እውነቱ ከሆነ ያቺ የልጅነት ልቤ ብዙ ብዙ ነገር አስባ ነበር። ማሰብም ብቻ አይደለም ተመኝታም ነበር። ቢሆንም ግን እህቴ ዘንድ ቀላልና የተመቻቸ ነገር አልገጠመኝም። ከምንም በላይ ደግሞ ለምንና እንዴትስ ወደ እርሷ እንደመጣው እህቴን ማሳመኑ ምንኛ ከባድ ነበር። ሆኖም በተቻለ መጠን የችግሬን ሁኔታ ተረድታ አብሬያት እንድኖር እንድትፈቅድልኝ እያለቀስኩ ተማጸንኳት። በመጨረሻም የልጆቿ አሳዳጊ ሆኜ እንዳገለግላት የምስማማ ከሆነና ማናቸውንም የቤት ውስጥ ስራ ለማከናወን ፈቃደኛ ከሆንኩ አብሬያት መኖር እንደማትከለክለኝ ገለጸችልኝ። የቤት ውስጥ ስራው ከባድ ነው። በተለይም ከእድሜ ጋር አይመጣጠንም። ከብቶች ማሰማራት፣ ከወንዝ ውሃ መቅዳት፣ እንጨት መስበሩና ምግብ ማብሰሉን የመሳሰሉ ስራዎች በሙሉ በእኔ ትከሻ ላይ የተጣሉ ኃላፊነቶች ሆኑ። ምንም እንኳን ራሴን ለባርነት ሕይወት አሳልፌ መስጠቴ ቢታወቀኝም ይህን መሰል መከራ ከእህቴ ይጠብቀኛል ብዬ ግን ለአፍታ እንኳን አስቤው አላውቅም። እኔው ራሴ የ6 ዓመት ሕፃን ሆኜ ሌሎችን ሕፃናት መመገብና መንከባከብ ነበረብኝ። ከዚህ ሁሉ በላይ እህቴ ምክንያት እየፈለገች ጀርባዬ እስኪደማ ድረስ ትገርፈኛለች። የሚያሳዝነውና አሁንም ሳስበው መልስ የማላገኝለት ጥያቄ እህቴ ለምን እንደዚያ ታደርግ እንደነበር ነው። ሁኔታው ሁሉ እየከበደኝና ከምችለው በላይም ስለሆነብኝ ምንም እንኳን መራራና አስከፊ ነገር እንደሚጠብቀኝ ባውቅም ወደ አባቴ ቤት ለመመለስ ወሰንኩ። ልማድ ሲፋለስ። ከእህቴ ቤት ተሰቃየው ብዬ እንዳልወጣው ሁሉ ዳግመኛ ለባሰ ጭንቅና መከራ ተዳረግኩ። ወደ አባቴ ቤት መመለሴም በእንጀራ እናት ቁጥጥር ስር ለመዋል ሆነ። በቆየው ባህልና ልማዳችን መሰረት በሕጋዊ ጋብቻ ተሳስረው ልጆች ከወለዱ በኋላ ከባል ወይም ከሚስት አንደኛቸው በሞት ቢቀድሙ ዳግመኛ ሌላ የትዳር ጓደኛ መያዝ የተከለከለ ነበር። ሕፃናቱን መንከባከብና ለወግ ማብቃትም በሕይወት ላለው ሰው የተተወ ነው። ሆኖም ግን አባቴ የዚህን ተቃራኒ አቋም ለመያዝ መረጠ። ከሌላ ባል 3 ልጆች ወልዳ የነበረችን ሴት ለማግባት ወሰነ። ለዚህም የሰጠው ምክንያት እኛን ተንከባክባ እንድታሳድግለት ባለው ጽኑ ፍላጎት መሆኑን ገለጸልን። ሆኖም የእንጀራ እናታችን አንዳችንንም አትወደንም። ለአባታችን ግን ፍቅሯን ለግሰዋለች። በምታደርግለት እንክብካቤም ተሸንፏል። ስለዚህም ለኛ የሚጣልልንን የመከራ ፍርፋሪ ለማየትና ለማዘን አይኖቹ ተዘጉ። በስራው ምክንያት ከአካባቢው ርቆ ስለሚሄድም በእኛ ላይ የሚፈጸመውን በደል ጆሮዎቹ ሊሰሙ ተሳናቸው። እኛም የሚወረወርልንን እንበላለን፣ የምንታዘዘውንም ያለ አንዳች ማንገራገር እንሰራለን። አይ አንተ አምላክ ለምን እንደዚህ አደረግ? በማለት በዙፋኑ ላይ ተቀምጦ ወዳለበት ሰማይ ቀና አልኩኝ።
ዘንበል እንዲልልኝ ጠየቅኩት። ታገሺ አለኝ። ግን እስከ መቼ? ይህ ያለ ርኅራሄ የሚፈጸምብን በደልና ግፍ ከአባቴ ቤት ለዳግመኛ መኮብለል ምክንያት ሆነኝ። የአሁኑ ስደቴ ጉዞው እጅግ አድካሚ ቢሆንም እግዚአብሔር ሙሉ ጥበቃና እንክብካቤ የታከለበት ነበር። 3 ቀን የሚፈጀውን ተራራና ሸለቆ፣ ጫካና በረሃ ማለፍም ግድ ነበር። ቢሆንም ሌሎች መንገደኞች አጋጥመውኝ ስለነበር ብቸኝነት ሳያጠቃኝ፣ ውሃ ጥምና ረሃብ ሳይፈራረቅብኝና መጠለያ ሳላጣ በደህና ከሌላኛዋ ባለትዳር እህቴ ቤት ደረስኩኝ። ይህ ሁሉ በእግዚአብሔር ተአምር የተፈጸመ እንጂ እንደኔ ብቸኝነት ቢሆን ከአንዱ ፈፋ ስር ወድቄ በቀረው ነበር። ያም ሆኖ ግን ሰውነቴ እጅግ በመጎሳቆሉና በመጠቋቆሩ የገዛ እህቴ እንኳን በቀላሉ ልታውቀኝ ተቸግራ እንደነበር አስታውሳለሁ። የአሁኑ ስደቴ ካለፉት ሁሉ የተለየና የተሳካም መሰለኝ። እህቴ ለጊዜውም ቢሆን ያደረገችልኝ አቀባበልና እንክብካቤ ለተጎሳቆለው ሰውነቴ በመጠኑም ቢሆን ተስፋ ሰጪ መሰለኝ። ይሁን እንጂ ቀናቶች ባዘገሙ ቁጥር ነገሮች ሁሉ መለዋወጥ ጀመሩ። የእህቴ ባል ስለ እኔ ምንም መልካም ነገር እንደሌለው መረዳት ለእኔ ቀላል ነበር። የሚያየኝ ሁሉ በጥላቻና በሚያመናጭቅ ገጽታው ነው። በባለቤቷ ድርጊት ቅር የተሰኘችው እህቴ ያላት ምርጫ አንድ ብቻ ሆነ። እሱም እኔን ወደ አባቴ ቤት እንድመለስ ማድረግ። እኔም ሌላ አማራጭ የለኝምና እንደ መቃብር ጉድጓድ ወደሚያስፈራኝ የአባቴ ቤት መመለስ ግድ ሆነብኝ። ከተመለስኩ በኋላም ብዙ አልቆየውም። አንድ ቀን አባቴ ሳላስበው በድንገት ለጉዞ እንድዘጋጅ ነገረኝ። ለጊዜው ወዴት እንደምሄድ ባላውቅም በውስጤ ግን ብዙ ነገሮችን ማሰላሰል ጀመርኩ። አባቴም ፊቱን የመለሰልኝ መሰለኝ። እናቴ በሕይወት በነበረች ጊዜ ሁለቱም በጋራ ለኛ የነበራቸው ፍቅር አባቴ ላይ የተቀሰቀሰ መሰለኝ። እናም በውስጤ ሐሴት አደረግኩ። ምንም እንኳን የሚሄድበትን ቦታ ባላውቅም ጉዟችን ግን ቀላል አልነበረም። ከአካባቢያችን እጅግ ወደ ራቀ መንደር ደረስን። ከአንድ ቤተሰብ ጋር ካገናኘኝ በኋላ አመሌን አሳምሬ ከነሱ ጋር መኖር እንዳለብኝ ማስጠንቀቂያ አዘል ትእዛዝ ሰጥቶ ትቶኝ ሄደ። ቀደም ሲል ስለዚህ ቤተሰብ አንዳችም ነገር ሰምቼ አላውቅም። የስጋ ዝምድናም ስለሌለን ባጭሩ ለዚያ ቤተሰብ እንደ ባሪያ የተሸጥኩ አለዚያም በሽልማት መልክ የተሰጠው ገጸ በረከት መሆኔ ነበር። እንደምንም የሚደርስብኝን ስቃይና መከራ በመታገስ ለ6 ወራት ያክል በዚያው ቆየሁኝ። በእነዚያ የቆይታዬ ወራቶች ውስጥ ከሁሉም ያስመረረኝ የሚደርስብኝ ዱላና የሥራ ብዛት ሳይሆን ይቺ እናቷን የገፋች ለወላጅ አባቷ ያልሆነች እርጉም እያሉ የሚያመናትሉኝ ነበር። ስለዚህም ምሳና ቁርሴ በእንባ የራሰ እንጀራ ሆነ። የሞት ጥላ የኔን ትከሻ ተንተርሶ እቤት ውስጥ የሚያድር ይመስል በምሽት በር እየዘጉ ሲያባረሩኝ ብዙ ሌሊት የማሳልፈው በየታዛውና በየጎተራው ስር በመተኛት ነበር። በዚህ መሰሉ ሁኔታ በቀላሉ በዱር አውሬ ልበላ ለመቻሌ በአያሌው የሚገርም ነው። ታዲያ ይሄ ሁሉ ግፍ ያነሰ ይመስል አንድ ቀን ባልና ሚስቱ ማለትም ገዢዎቼ ብል ይቀለኛል ክፉኛ ስለደበደቡኝ ሕይወቴ በሞት አጣብቂኝ ውስጥ ገባች። ራሴንም ሳትኩኝ። ለብዙ ቀናትም የአልጋ ቁራኛ ሆንኩ። አባቴም የደረሰብኝን ችግር ሰምቶ ስለነበር መጥቶ ይዞኝ ወደ ቤቱ ተመለሰ። ሕይወቴም ሊውጣት ካሰፈሰፈ ሞት አፈተለከች። በአባቴ ቤት ከጉዳቴ ለማገገም ቀላል አልሆነልኝም። ከሞት መዳኔ ግን በራሱ አስገራሚ ነበር። ቢሆንም ገና በማገገም ላይ ያለው ያ ክፉ ዕድል አልለቀቀኝ ኑሮ አሁንም ዳግመኛ በአባቴ አስገዳጅነት ወደ አድዋ ከተማ ተወሰድኩኝ። በዚያም ለአንዲት ምግብና መጠጥ በመሸጥ ለምትተዳደር ሴተኛ አዳሪ አሻሻጭ እንደሆን አስረክቦኝ ተመለሰ። ውድ አድማጮች፣ እዚህ ላይ አንድ ነገር ለማለት እፈልጋለሁ። ይኸውም አባቴ ለዚያች ሴተኛ አዳሪ አሻሻጭ እንደሆን አስረክቦኝ በምንሰነባበትበት ወቅት የሰጣት ማስጠንቀቂያ ነበር። ስለ እኔ ወላጆች ማንነት ለማንም እንዳትናገር፣ ከዚያ በተረፈ ግን እንደ ግል ባሪያዋ ልትጠቀምብኝ እንደምትችል ሙሉ ስልጣን እንዳላት ገለጸላት። ከኔም ጋር ቢሆን ለመጨረሻ ጊዜ መቆራረጡን በነገረኝ ወቅት ምርር ብዬ አለቀስኩ። ዛሬም በዙፋኑ ላይ ወደ ተቀመጠው አምላክ ቀና አልኩኝ። ዘንበል እንዲልልኝም ጠየቅኩት። አሁንም ታገሺ አለኝ። ግን እስከ መቼ? ከ3 ወራት ቆይታም በኋላ ወደ አስመራ ለመሄድ አቅዳ ኑሮ ይዛኝ ልትሄድ ተነሳች። ይህን ስሰማ በመጠኑም ቢሆን የጨለመው ተስፋዬ ዳግም የብርሃን ጭላንጭል ፈነጠቀበት። ማን ያውቃል፣ በዚያ እጅግ ሰፊና ብዙ ሕዝብ በሚኖርበት ከተማ ውስጥ እግዚአብሔር ለእኔ ያመቻቸው የተሻለ እድል ይኖርም ይሆናል ብዬ አሰብኩኝ። ስፍራ መቀየርም በሕይወቴ ላይ ለውጥ ሊያስከትል ይችላል የሚል የጸና ውስጣዊ እምነት አሳደረብኝ። አይ ልጅነት፣ አስመራ እስክንደርስ ያክል የቱን ያክል ቸኩዬ ነበር። የተስፋ ጭላንጭል። ለጉዟችን አስፈላጊ የሆነው ስንቅ ተሰንቋል። ልብሳችንንና የቤት ቁሳቁሳችንን ሁሉ በየመልኩ ታስሮ ተዘጋጅቷል። ምናልባትም የቀረን ነገር ቢኖር እኔን ይዛ ወደ አስመራ መሄዷን ለአባቴ ማሳወቅ ብቻ ነው። ይህም ቢሆን እንደፈለግሽ አድርጊያት ተብላ ለተሸጠች የ7 ዓመት ልጅ ምንም አስፈላጊ አልነበረም። የሚገርመው እሷም ለምን ይሄን እንዳሰበች እንጃ እንጂ ለአባቴ ለመንገር ፈቃደኛ አልነበረችም። እኔም የአባቴ ጉዳይ ለእሷ ሲሰጠኝ በነገራት ነገር ከሆዴ የወጣ ስለሆነ ጉዞዬን በተመለከተ መስማትና አለመስማቱ ያን ያክል የሚገደኝ አልነበረም። እንዲሁም ጉዟችንን ባሰብኩ ቁጥር በልቤ የሚሰማኝ ደስታ ልዩ ሆነ። አንድ አሌ የማልለው ያደረብኝ ፍርሃት ግን አለ። እሱም ከዚያ በፊት በማንኛውም አይነት መኪና ተሳፍሬ ስለማላውቅ የሚጠብቀኝ የአውቶቡስ ጉዞ ምን ይመስል ይሆን ስል አስባለሁ። ያ በናፍቆት ስጠብቀው የነበረው የመሄጃችን ቀን ደረሰና ሕፃን ልጇን አሳዝላኝ ወደ አውቶቡሱ መናኸሪያ አመራን። አውቶቡሱ ላይ እንደተሳፈርንም ሕፃኑን ከጀርባዬ ላይ አውርዳ ከታቀፈች በኋላ እኔን በጉልበቶቿ መሃል ወሽቃ ከወለሉ ላይ አስቀመጠችኝ። በዚህም አላበቃችም። ቀሚሷን ከፍ አድርጋ እንዳልታይ ሸፈነችኝ። ሕፃኗን ከጉያዋ ተወሽቆ ባቀረቀረ አንገቴ ላይ ያስቀመጠቻት። ለካስ የሁሉ ጥንቃቄ ያስፈለገው ያለ ምክንያት አልነበረም። አንድም የአውቶቡሱ ገንዘብ ተቀባይ እኔን አይቶ ገንዘብ እንዳያስከፍላት ሲሆን፣ ሌላው ወደ አስመራ ይዛኝ መሄዷን ሌሎች ሰዎች እንዳያዩ በመስጋት ነበር። አየር አጥሮኝ ትንፋሼ ቁርጥ ቁርጥ ማለት ጀመረ። እፍን ባለው በዚያ አውቶቡስ ውስጥ ለምን ያክል ጊዜ በሕይወት እንደምቆይ በማሰብ ጨነቀኝ። እንደምንም ብሎ ከ2 ሰዓት ጉዞ በኋላ ከመጨረሻው የመውረጃ ስፍራችን አስመራ ከተማ ደረስን። ልክ ከመኪናው እንደወረድኩ አፈፍ አድርጋ ከብብቷ ስር ከታኝ መጓዝ ጀመርን። ይህንን ያደረገችው እዚህም ቢሆን ሌላ ሰው እንዳያየኝ በመስጋት ነበር። ከተማውን ቀደም ሲል ስለምታውቀው ግርግር ያልበዛበትን መንገድ በመምረጥ ጥቂት እንደሄድን የሕዝብ እይታ የሚቀንስበት አካባቢ ስንደርስ ልጇን በአንቀልባ ካሳዘለችኝ በኋላ በአንድ እጇ ያንጠለጠለችውን ዕቃ ጭንቅላቴ ላይ አሸክማኝ ለጊዜው ከምናርፍበት የአንድ የዘመዷ ቤት ደረስን። የምትኖርበትን ቤት እስከምትከራይ ድረስም 4 ወር ሙሉ ለእሷም ሆነ በእንግድነት ለተቀበሉን ሰዎች አገልጋይ ሁኜ ማሳለፍ ነበረብኝ። ቀን ሙሉ ያለ እረፍት ስሰራ ውላለሁ። ከቤተሰብና ከዘመድ ርቄ በመሄዴም መድረሻ ቢስ የሚለው ቃል እንደ ስሜ ሁሉ መጠሪያ ሆነ። ታዲያ የፈለገው ነገር ቢፈጠር ዕቃ እንድገዛ አትልከኝም። ምክንያቱም የምታውቀው ሰው በድንገት አግኝታ ልትኮበልል ትችላለች በሚል ስጋት ሁሌም እንደጠረጠረችኝ ነው። ያ የማትፈልገው ነገር መከሰቱ ግን አልቀረም። ሳታስበው በድንገተኛ በሽታ አልጋ ላይ መዋል ግድ ሆነባት። ያለ ውድ በግዴታም ወደ ገበያ በመሄድ አንዳንድ ዕቃዎችን እንድገዛ ላከችኝ። እኔም ስጠብቀው የነበረ አጋጣሚ በመሆኑ ገና ገበያው መሃል ከመድረሴ ከአንድ ሱቅ ወደ ሌላው እየሮጥኩ ከትውልድ መንደር የመጡ ሰዎች በከተማ ውስጥ ስለመኖራቸው መጠየቅ ጀመርኩ። እግዚአብሔር አሁንም ከኔ ጋር አልተለየምና አንዲት አክስቴ በዚሁ ከተማ እንደምትኖር ልደርስበት ቻልኩኝ። በጉስቁልናዬ ልባቸው የተነካና አንዳንዶቹም አክስቴ ዘንድ በመሄድ ሌላው ቀርቶ ትምህርት እንኳን መማር እንደምችል ነገሩኝ። ልቤም በደስታ ተሞልታ ወደ አሳዳሪ ቤት ሳልመለስ በዚያው አክስቴ ያለች ወደተባለበት አቅጣጫ አመራው። ቢሆንም አልፎ አልፎ ጠቅ የሚያደርገኝ የጥርጣሬ መንፈስ ሰውነቴን ይወረኛል። የገዛ አባቴ ጨክኖ ያባረረኝን አክስቴ የምትባለው ሴት ደስ ብሏት እጆቿን ዘርግታ ትቀበለኝ ይሆን የሚል ስጋት አናወዘኝ። ቢሆንም እንዳገኘኋት ያደረገችልኝ አቀባበል ሞቅ ያለ በመሆኑ ተስፋዬ ለምልሞ ነበር። ግን የትምህርት ጉዳይ ሲነሳ ሁሉንም ልጆቿን በማስተማር ላይ ስለሆነች እኔን ከነሱ ጋር ደርቦ ማስተማር እንደሚከብዳትና እንደማትችል እቅጩን ገለጸችልኝ። ከእርሷ ጋር ለመኖር ከፈለግኩ የቤት ውስጥ ስራ እየሰራው መኖር እንደምችል ነገረችኝ። እኔም ምንም ምርጫ ስላልነበረኝ በዚሁ ተስማምቼ ቀን መግፋት ጀመርኩ። ያ እድል ፈንታዬን የተጠናወተው የ6 ወር አዚም እዚህም አልለቀቀኝም።
በገዛልኝ አንድ ቀሚስ፣ በምበላው ምግብና በማድርበት መኝታ ብቻ ለ6 ወር ጉልበቴን ገበርኩኝ። እያደር ከተማውን እየተለማመድኩ በሄድኩ ቁጥር ከሰዎች ጋር የነበረኝ የግንኙነት አድማስም እየሰፋ ሄደ። ቀስ በቀስም ከሌላ ሰው ቤት ለመቀጠር ስራ ማፈላለግ ጀመርኩ። ምኞቴም ተሳክቶ አንድ ቤተሰብ ውስጥ ስራ አገኘው። የነፍሴ ዝማሬ። አምላኬን በዝማሬ አመሰግነዋለሁ፣ እምባዬን ከፊቴ ጠርጓልና። በሐዘንም ምትክ ደስታን አለበሰኝ፣ እግዚአብሔር አባቴ ነውና፣ ከኔ ምንጊዜም አይርቅምና። በተኩሎች መካከል እንኳን ብተኛ አይነኩኝም። በሕመም የተጎዳው ጎኔንም ይጠግናል፣ ዝቅ ዝቅ ያለው ራሴን ያቀናል። እግዚአብሔር አባቴ ነው፣ ለብቻዬ አይተወኝም። የሚሄድበት ዘመድም ሆነ የምጠለልበት ቦታ የሌለኝ ብሆንም በተቀጠርኩበት ቤት ለጥቂት ወራት ካገለገልኩ በኋላ መንስኤው ያልታወቀ ሕመም ስላደረብኝ ስራዬን በግዴታ ለማቋረጥ ተገደድኩ። መንገድ ለመንገድ ስንከራተት መዋልና ማደርም ግድ ሆነብኝ። በላይ ላይ ከለበስኳት አንዲት ቀሚስና ለብሻት ከምተኛት የነተበች የብርድ ልብስ በቀር በዚች ምድር ላይ ምንም ንብረት አልነበረኝም። የኔ ቢጤዎች የጎዳና ሴቶችና ወንዶች ብዙ በመሆናቸው እምብዛም ለብቸኝነት አልተጋለጥኩም። ክፉኛ በበሽታው ስለተጠቃውም ባለኝና በሌለኝ አቅም የተንከላወስኩ ከመንገደኞች ላይ እርዳታ ለምናለሁ። አልፎ አልፎ ጉልበቴ ጠንከር ሲልም በየቤቱ እየተዘዋወርኩ ቁራሽ እንጀራ እመጸወታለሁ። በዚህ አጋጣሚ ልገልጸው የምፈልገው የእርዳታ እጃቸው የሚዘረጉልኝ ሀብታምና ከበርቴዎች ሳይሆኑ ከኔ በመጠኑ ሻል ያሉ ምስኪኖች መሆናቸውን ነው። የቱንም ያክል ችግርና መከራ ይፈራረቅብኝ እንጂ ሙሉ እምነቴንና ጽናቴን በእግዚአብሔር ላይ ከማሳረፍ ቅንጣት እንኳን አላረፍኩም። በየጎዳናው በመንከራተትና በየግንቡ ስር በማደር ጥቂት ወራትን ካሳለፍኩ በኋላ ወባ አለዚያም የሳምባ በሽታ ይሆናል ብዬ የምገምተው በሽታዬ በመጠኑም ቢሆን የመሻል ምልክት አሳየኝ። በዚህ ሁኔታ ላይ እንዳለው መጎሳቆሌን አይታ ያዘነችልኝ አንዲት ሴት ስራ ለመቀጠር መፈለጌንና አለመፈለጌን ጠየቀችኝ። እኔም ፈቃደኛ መሆኔን በታላቅ ጉጉት ገለጽኩላት። የሴትዮዋ መኖሪያ ከቀይ ባህር አጠገብ በምትገኘው ምጽዋ ወደብ ነበርና ጉዞዬን ከእሷ ጋር ወደዛው አቀናው። የከተማዋ ዋና ንግድ መርከቦችን በማስተናገድ ላይ የተመሰረተ እንደመሆኑ መጠን እሷም የአነስተኛ መጠጥ ቤት ባለቤት ነበረች። የኔን አይነቷን ጎስቋላና ጎዳና ላይ የወደቀችን ሴት በብዙ ነገር የተጎዳውና መጠለያ ማግኘት ብርቅ የሆነብኝን እኔን መምረጧ ለስራዋ ታዛዥና ረዳት እንደመሆናት መተማመኛ ሆኗት ነበር። ለእኔም ቢሆን ከአስመራ ጎዳናዎች ተላቅቄ ወደ ሌላ ከተማ መሄዴ ትልቅ እፎይታ ሰጥቶኛል። ንግድ ቤቷም ከአንድ ቤተ ክርስቲያን በስተጀርባ ስለነበር በገባውና በወጣው ቁጥር እረኛዬ ከሆነው አምላኬ እርዳታን ለመጠየቅና ስለሚያደርግልኝ ሁሉ ተመስገን እንድለውም አስችሎኛል። በዚህ ባልገመትኩት መንገድም ከወደቅኩበት ትቢያ ላይ ስላነሳኝ ለባዘነች ነፍሴ መጽናኛ የሆናትን የነፍሴን ዝማሬ እምባዬን ከፊቴ ጠርጓልና በሐዘንም ምትክ ደስታን አላብሶኛል፣ እግዚአብሔር አባቴ ነው ከኔ ምንጊዜም አይቀርም እያልኩ ዘምርለታለሁ። የምጽዋ ቆይታዬም በ3 ወር ባልበለጠ ጊዜ ውስጥ ፈጣን የሆነ ለውጥ በአካሌም ሆነ በጤናዬ ላይ ማስከተል ጀመረ። ግን ይሄ የደስታዬ ጊዜ ብዙም ሳይቆይ በሌላ ፈተና ላይ ወደቅኩ። ፊቷን የመለሰችልኝ ሕይወትና በሰላም ያሳለፍኩት ሌሊት በአንድ ያልጠበቅኩት ጠዋት ተመሰቃቀለ። በዚያ በተረገመ ንጋት አንድ የማላቀው ሰው እየተንገዳገደ በቀጥታ ወደ እኔ መጣ። እኔም ሁኔታውን በግራሞት እየተመለከትኩ በዚያ ጠዋት እንዴትና ምንጊዜ ጠጥቶ ሊሰክር እንደቻለ እያሰብኩ አመጣጡ ስላስፈራኝ ደንግጬ ቆምኩኝ። ወዲያውም ተንደርድሮ በመምጣት በእጄ ላይ የያዝኩትን ትንሽ የገንዘብ ቦርሳ ለመቀማት ክንዴን ጠምዝዞ ከአስፋልት ላይ ዘረረኝ። ሕሊናዬን ስለሳትኩም ከዚያ በኋላ የሆነውን ሁሉ ማስታወስ ተሳነኝ። በመጨረሻም ራሴን ሆስፒታል ውስጥ ተኝቼ አገኘሁት። የተፈጠረውን ሁኔታ ለማወቅ በአጠገቤ ቆሞ የነበረውን ዶክተር ስጠይቀው በአደጋ ሳቢያ የአጥንት ስብራት ስለደረሰብኝ ከዚያው ቆይቼ መታከም እንዳለብኝ ተነገረኝ። እንደተባልኩትም የደረሰብኝ ጉዳት ከባድ በመሆኑ ለ6 ወራት በሆስፒታል ውስጥ እንክብካቤ እየተደረገልኝ ቆየው። ይህም ሁኔታ ለእኔ ጨርሶም ያልተጠበቀ አጋጣሚ ፈጠረልኝ። እንደ ልቤ እመገባለሁ።
በሳል አመለካከት ካላቸው ሰዎች ጋር በተለያዩ ርዕሶች ላይ እወያያለሁ። በአጠቃላይ ስጋዊ የሆነ መንፈሳዊ መታደስ አገኘሁኝ። ሆኖም እነኛ 6 ወራቶች ተጠናቀው ከሆስፒታሉ ስሰናበት ውስጣዊ መንፈሴም ሆነ ውጫዊ አካሌ በመሪር ሐዘን ቅሬታ ተናጠ። ቢሆንም እንደፈራሁት ሳይሆን ከሆስፒታል ወጥቼ ብዙም ሳልቆይ አጋጣሚ ሆነና ከአንድ ባለጸጋ ቤት በቤት ሰራተኝነት ተቀጥሬ መስራት ጀመርኩ። ጊዜው የምጽዋ ከተማ በሞቅታ አየር የምትፈተንበት ወቅት ነበር። ታዲያ ይህንን የምጽዋ ወበቅ ለመሸሽና አስመራ ውስጥ ለማሳለፍ ያለሁባቸው ቤተሰቦች በአንድ መኪና ውስጥ ተሰባስበን ጉዞ ጀመርን። ግን አንድ አስደንጋጭ ሁኔታ በመሃል ተፈጠረ። ወጣ ገባውንና ጠመዝማዛውን መንገድ ገና ሳናገባደደው ጥቂት መንገድ እንደተጓዝን መኪናችን ከድልድይ ጋር በመጋጨት ተገለበጠች። ምንም እንኳን የቤተሰቡ አባላት በተፈጠረው አደጋ የከፋ ጉዳት ባይደርስባቸውም እኔ ግን እግሬ በመሰበሩ አሁንም ቤቴ እየሆነ ለመጣው ሆስፒታል ተዳረግኩ። በሆስፒታል ውስጥም ከፍተኛ እርዳታ ተደርጎልኝ የአጥንት ስብራቴ ቢስተካከልም ቁስሉ ግን ከመዳን ይልቅ እያመረቀዘ በማስቸገሩ ሐኪሞች እግሬን ለመቁረጥ ስለማቀዳቸው ደረስኩበት። ይህን ስሰማ የወደፊት እድሌንም ማሰብ ጀመርኩ። ስለዚህ እግሬን አጥቼ ወደ ባሰ ጨለማ ከመግባቴ በፊት የሚደርስብኝን ሁሉ ለመጋፈጥ ሆስፒታሉን ጥዬ ለመውጣት ተገደድኩ። ወደ መንደር ወጌሻን በመሄድ በአገር ባህል መድኃኒት መረዳት ጀመርኩ። በአጭር ጊዜ ውስጥም ከሚሰማኝ የማያቋርጥ ስቃይ እፎይታ አገኘው። ቁስሉም እየዳነ መሄድ በመጀመሩ በመጨረሻ ሙሉ በሙሉ ጤንነት ስለተሰማኝና ያለ ችግር መራመድ በመቻሌ ቀሪ ሕይወቴን ለመምራት ከአንዲት ሴተኛ አዳሪ ቤት ተቀጠርኩ። የክብረ ንጽህናዬ መደፈር። አሁን ዕድሜ ከ10 ዓመት ዘለል ብሏል። በሀገራችን ባህልና ወግ መሰረት ለጋብቻ የምመጥን ልሁን እንጂ ያለ ቤተሰቤ ፍቃድ ማንም አስገድዶ ሊደፍረኝ እንደማይችል በማመን ሁሌም የልብ ልብ ይሰማኛል፣ ስጋትም ይርቀኛል። አሳዳሪ የለየላት ሴሰኛ ነች። ሁሌም ከስሯ መለየት የማይሆንለት አንድ ሰው አመለካከቱ አንድም ጊዜ ደስ ብሎኝ አያውቅም። መቼውንም ቢሆን ስገባና ስወጣ፣ ስቀመጥም ስነሳ አይኑ ከኔ ላይ አይለይም። በዚህ ሁኔታው መንፈሴ ይረበሻል። ፍራቻና ጥርጣሬ በውስጤ ይተራመሳል። አንድ ቀን ሴትየዋ ባልነበረችበት ሰዓት አጋጣሚውን ጠብቆ ያ ሰው እቤት መጣ። በድንገት አፌን በጨርቅ አፍኖ እግርና እጄን አስሮ በጓሮ በር ተሸክሞኝ ወጣ። እቤቱ ካደረሰኝ በኋላም ያሰረኝን እግሬንና እጄን በመፍታት አንዳችም ድምፅ እንዳላሰማ አስጠንቅቆ አፌ ላይ አስሮት የነበረውን ጨርቅ አወለቀልኝ። እምቢ ካልኩትም ጉዳት ሊያደርስብኝ ይችላል በሚል ስጋት ተጨነቅኩ። እሱ ግን ባለና በሌላ አቅሙ ሁሉ ሊያዝናናኝና ሊያስደስተኝ ቢሞክርም እኔ ፈቃደኛ አልሆንኩለትም። ለተከታታይ 4 ቀናት አስገድዶ ሊደፍረኝ ቢሞክርም ባለኝ አቅም ሁሉ እየታገልኩ አስቸገርኩት። በአምስተኛው ቀን ግን ተሸነፍኩ። እንዳልንቀሳቀስ እጄና እግሬን አስሮ አፌንም አፍኖ ክብረ ንጽህናዬን ደፈረው። ይህን መሰሉ ግፍ በግዳጅና በድብደባ ከተፈጸመብኝ በኋላ ሕሊናዬን ሳትኩኝ። በተከታዩ ቀንም ሰውነቴ ተሳስሮ መንቀሳቀስ ስላቃተኝ ቤት ውስጥ እንዳልሞትበት በመስጋት ብቻ ሆስፒታል ሊወስደኝ ተገደደ። ቢሆንም ሆስፒታል ውስጥ ስለ በሽታዬ መንስኤ ለሐኪሞቹ የነገራቸው ራሱን ከተጠያቂነት ለማውጣት የሚያስችለውን አሳፋሪ አይነት ውሸት ነበር። ይኸውም እኔን የጎዳና ተዳዳሪ አስመስሎ በማቅረብና በመንገድ ላይ ተኝቼ ሳቃስት በማየቱ እኔን ለመርዳት በሐዘኔታ ወደ ሆስፒታል ሊያመጣኝ እንደቻለ አድርጎ ነበር የተናገረው። 2 የስቃይ ሳምንታት በሆስፒታል ውስጥ ካሳለፍኩኝ በኋላ በሐኪሞች ትዕዛዝ እንደወጣ በመደረጉ ለጊዜው ሌላ መግቢያ ስለሌለኝ አሁንም ወደ ሴትየዋ ቤት ለመሄድ ተገደድኩ። እሷም በዛ በግፈኛ ሰው ድርጊት ሳቢያ ትከሰኛለች ብላ ስለፈራች ተመልሼ ወደ ቤቷ እንዳልገባ ከለከለችኝ። በመጨረሻም መጠጊያና መግቢያ በማጣቴ እንደ መሰሎቼ ወጣት ሴቶች ሁሉ በይፋ በመጠጥ ቤት አሻሻጭነት ተቀጠርኩ። አሰሬም ደና ገበያ እንድስብላት ለአለባበሴና ለአመጋገቤ ጥንቃቄ ታደርግልኝ ጀመር። በምትሄድበት ቦታ ሁሉ ተከትያት እንድሄድ በየሆቴልና መናፈሻ ስፍራም አብሬያት እንድዞር በማድረግ ወንዶችን በፈገግታ እንድቀርብና በሚቻለኝ ሁሉ እንዳግባባቸው ዕለት በዕለት ማበረታታቱን ቀጠለች። እኔም ስጋዬን እንደ ሸቀጥ ለማንም እየሸጥኩ ማደሩን እየተላመድኩት መጣው።
የመጠጥ ቤቱንም ኑሮ ለመድኩት። የቤቱም ገበያ እየሞቀ በመሄዱ ልብስና ጫማዬን እንድቀይር ካሰሪ ግፊትና ማበረታቻም አልተነፈገኝም። እንዲያውም ይባስ ብላ ለአጭር ጊዜ የዝሙት ፍላጎት ብቻ የሚመጡ ሰዎችን እንዳስተናግድ ልዩ ክፍል ሁሉ አዘጋጀችልኝ። በዚያን ወቅት ባይበዛም በመጠኑ መጠጡንም መቀማመስ ጀምሬ ነበር። ይህም ለሚሰማኝ ሀፍረትና ካለዕድሜ እየፈጸምኩት ላለሁት ያለሰለሰ ስጋዊ ግንኙነት በማደንዘዣነት ረድቶኛል። ባለቤቲቱም ደህና የገቢ ምንጭ ስለሆንኩላት እያንዳንዱን እንቅስቃሴን ትከታተል ነበር። በተለይ ቡና ቤቱን በቋሚነት የሚያዘወትሩት የባህር ኃይል ሰራዊት አባላት ነበሩ። ታዲያ በዚህ ስራዬ አጋጣሚ ከአንድ ወጣት የባህር ኃይል አባል ጋር ፍቅር ቢጤ ይሞካክረኝ ጀመር። ለእኔ ያለው አመለካከትም ለየት ያለና ርኅራኄ ያልተለየው በመሆኑ ይበልጥ መቀራረብና ዕለት በዕለት መገናኘት ቀጠልን። አንድ ጊዜ በአንድ የሳምንቱ መጨረሻ ቀን ከከተማው ወጥተን ለመናፈስ በምንጓጓዝበት ወቅት ያሽከረክራት የነበረችው ጂፕ መኪና ወደ ገደል በመገልበጧ እሱ ወዲያው ሲሞት እኔ ግን ተረፍኩኝ። ምንም እንኳን ከሞት ብተርፍም በደረሰብኝ ጉዳት ምክንያት ከዚያው ከለመድኩት ሆስፒታል ተወስጄ ከ2 ወር በላይ ከፍተኛ የሕክምና እርዳታ እየተደረገልኝ ቆየው። ሆኖም የሐኪሞቹ አቀባበል እንደ ቀድሞ አልነበረም። እኔ ላይ የመሰልቸት ስሜት ይታይባቸዋል። ስለዚህ ነበር ገና ከህመሜ ሙሉ ለሙሉ ሳላገግም ከሆስፒታሉ እንደወጣ የተደረገው። ምንም እንኳን ለስጋዬ ስሜት ተሸንፌ ሳይሆን ለመኖር በማደርገው ትግል በዝሙት ስራ ላይ ብውልም በአምላኬ ላይ ጽኑ እምነት አለኝ። ይሁንና በጓደኞቼ ግፊት ለጤናዬ መታወክ መፍትሄ ይገኛል በሚል ምኞት ወደ ጠንቋይና አስማተኛ ቤት ለመሄድ ወሰንኩኝ። እግዚአብሔር ግን ከዚህ ድርጊቴ እንድቆጠብ ከአንዴም በላይ 2-3 ጊዜ በተደጋጋሚ በህልሜ አስጠንቅቆኛል። እኔ ግን ከበሽታዬ ቶሎ ለመዳን ባለኝ ፍላጎት የአምላኬን ትእዛዝ ተጋፋሁኝ። ቀስ በቀስ ራሴንም የባዕድ አምልኮ ተገዢ አድርጌ ያረከስኩት። ተስፋዬና መጠለያ የምለውን ጌታዬንም አሳዘንኩት። የዚህ ኃጢአቴም መዘዙ ለተከታዮቹ 7 ዓመታት የስቃይ ሕይወትን እንድመራ ዳረገኝ። የባዕድ አምልኮ ወጥመድ። ቤቱ በሚሰነፍጥ ሽታ የታጠነ በመሆኑና በየግድግዳው ላይ እዛም እዛም የተንጠለጠለው ጨሌና ድሪ ከፍተኛ ፍርሃት ለቀቀብኝ። በሌላ በኩልም ከእግዚአብሔር ዘንድ በህልሜ የተነገረኝ የአቲጂን ማስጠንቀቂያ ቃል በመጣሴ ልቤ በጭንቀት ተሞልቷል። ጓደኞቼ የመሸከም ያክል ነው እጄን ይዘው እየጎተቱና እየገፉ ያስገቡኝ። የኔ ተራ ደርሶ አዋቂ የተባለው ሰው የሰጠኝን ትዕዛዞች ሁሉ አሁን ሳስባቸው በእጅጉ ይገርሙኛል። መገረም ብቻ ሳይሆን የሚዘገንንና አሳፋሪም ነበር። የተለያዩ ቀለም ያላቸውን በጎችና ዶሮዎች አርጄ ደማቸውን እንድጠጣና በደማቸው ሰውነቴ እንድታጠብ ጭምር ትዕዛዝ ያዘለ ምክር ለገሰኝ። ከህመሜና ከችግሬ ለመገላገል በመጓጓት የታዘዝኩትን ሁሉ ለመፈጸም ቃል ገብቼ ለተደረገልኝ ሁሉ ገንዘብ መክፈል ብቻ ሳይሆን ከእሱ ጋር የግብረ ስጋ ግንኙነት በመፈጸም ወደ መኖሪያ ቤቴ ተመለስኩ። በመጨረሻም የህመሜ መንስኤ ዛር መሆኑ ተገልጾልኝ በሰዎች መሃል መጨፈሩንና ማጓራቱን ተያያዝኩት። ማጓራቱ አብቅቶም ከመሬት ላይ ተዘርሬ ስወድቅ በዕጣን ጭስ እንድታጠንና ደም እንዲረጭብኝ ይደረጋል። በእኔ ላይ የሰፈረው የዛር መንፈስ እጅግ ከባድና ትንቢት ሊናገር የሚችል ስለመሆኑ በጠንቋዩ ምስክርነት ስለተሰጠኝ ትልቅ ዝናም አተረፈልኝ። በዚህም ለጊዜውም ቢሆን መኩራራት ያልቀረም ነበር። ይህም ሆኖ ውስጤን የሚሰማኝ አንድ የቅሬታ ስሜት ሰላም ነሳኝ። እሱም በእግዚአብሔር የማምንና በጥበቃውም የምመካውኝ ለጠንቋይና ለርኩስ መንፈስ መስገዴ የቱን ያክል ከቀናው መንገድ ማፈንገጤ ነበር። ሆኖም የጥንቱን ፍቅሩን እንዲያድስልኝ አምላኬን አጥብቄ ተማጸንኩት። ወደ ውድቀትና አዘቅት ከሚወስደው የተሳሳተ ጎዳና መልሶ በቀና መንገድ ይመራኝም ዘንድ አለማቋረጥ መጸለይን ተያያዝኩት። በዚህም ጊዜ ስሜን በመልካም የሚያነሳው ማንም ሰው አልነበረም። ያቺ ጠንቋይና ያቺ ዛራም የሚለው ቃል መጠሪያ ሆነ። አንዳንድ የሚያውቁኝ ሰዎች ገና ከርቀት እኔን ሲያዩ መንገድ ለውጠው ይሄዳሉ ወይም ፊታቸውን ያዞራሉ። እንግዲህ ለዚህ መሰሉ አሳዛኝና ምስቅልቅሉ ለወጣ ሕይወት የተዳረኩት ገና በ13 ዓመት ዕድሜ ነው። ከጠንቋዩ ተጽዕኖ ሙሉ በሙሉ እስክላቀቅ ድረስ ያወጣሁት የገንዘብም ሆነ የሞራል ኪሳራ በቀላሉ የሚገመት አልነበረም።
ማንኛውንም አድርጌ የተባልኩትን ነገር ሁሉ የግብረ ስጋ ግንኙነትን ጨምሮ ማሟላት ነበረብኝ። ያን ካላደረግኩ የሚጠብቀኝ ስቃይ አስከፊነቱ ከበፊቱ የባሰ እንደሚሆን ያስጠነቅቀኛል። ይህ ሁኔታ ደግሞ በኑሮዬና ሰርቼ በማገኛት ገንዘብ ላይ ከፍተኛ ጫና ፈጠረብኝ። ቢሆንም መላቀቁ እንዲህ በዋዛ የሚታይና በቀላሉ የሚፈጸም አልነበረም። በተደጋጋሚ የሞከርኳቸው የግል ጥረቶቼ ከምንም እንደማያድኑኝ በመረዳቴ ወደ አምላኬ ተመልሼ ከዚህ ምድራዊ ሲኦል እንዲገላግለኝ የሙጥኝ አልኩኝ። እግዚአብሔርም እምባዬን አበሰልኝ። በውስጤ የነበረውን የሰይጣን አሰራርም ከኔ ቆርጦ ጣለው። ዳግመኛም ወደ ጠንቋይ ቤት ላለመሄድ ቁርጥ ውሳኔ ላይ ደረስኩ። ከሙታን ያልተሻለ ሕይወት። አሁንም አምላኬ እንደ ጥንቱ አድሰኝ፣ በመንፈስ በአካልም የበረታው አድርገኝ። አንተን ለመመስከር ጽናት ብርታት ስጠኝ። በጉስቁልናና በሕመም የተበተበተው ሰውነቴ በቀላሉ ሊያገግም አልቻለም። እንዲሁም አንዳንድ ጊዜ ሕሊናዬን እስከ መሳትና ራሴንም እስከ መዘንጋት ደርሳለሁ። ይህም ሆኖ እግዚአብሔር ፊቱን እንደመለሰልኝ እርግጠኛ ነበርኩ። ሌላው ችግሬ የዛሬዋን እስትንፋሴ ለነገ ለማሳደር ያለኝ አማራጭ አንድና ብቸኛ መሆኑ ነበር። ስለዚህም እንደ ቀድሞው በአሻሻጭነት የቡና ቤት ስራዬን ቀጠልኩኝ። በሌላ በኩል በማያቋርጥ የሆድ ቁርጠትና ከማዕፀኔ ባለመገታት በሚፈስ ደም እሰቃያለሁ። ያም ብቻ አይደለም፣ ሆዴም የደረሰች ነፍሰ ጡር ያክል ገፍቷል። ልክ ሕይወት ያለው ጽንስ የተሸከምኩ ይመስል የሚገላበጥ ነገር ይሰማኛል። ይህን ችግሬን ለሐኪም ከማማከር ውጪ ወደ የትኛውም ባህለኛ ሐኪም ወይም ወደ ሌላ ላለመሄድ ወሰንኩኝ። ይሁን እንጂ ሆስፒታል ሊያስተኛኝም ሆነ ተመርምሬ ለሚታዘዝልኝ መድኃኒት መግዣ የሚሆን ገንዘብ ጨርሶ አልነበረኝም። ስለዚህም አንድ ሐሳብ መጣልኝ። የነበረኝን የመጨረሻ አማራጭ ለመውሰድ ወሰንኩ። በተቻለ መጠን ወደ ሆስፒታሉ ክልል እንደደረስኩ በማይታሰብ ፍጥነት ተንደርድሬ በመሮጥ ከሆስፒታል መግቢያ በር ጋር ባለ በሌለ ኃይሌ ተላትሜ እየጮኩ ተዘረርኩ። ወዲያው በሁኔታው የተደናገጡት የሆስፒታሉ ሰራተኞች አንስተው ድንገተኛ ክፍል አስገቡኝ። አስፈላጊው ምርመራ ሁሉ ተደረገልኝ። ቢሆንም የህመሜን ምንነትና መንስኤ ለመረዳት ችግር ስለገጠማቸው ሐኪሞቹ ተቸገሩ። ለረጅም ጊዜ የተለያየ ምርመራ ቢደረግልኝም ስለሚያስፈልገኝ ሕክምና ስምምነት ላይ መድረስ ተሳናቸው። ከፊሎቹ የቀዶ ሕክምና እንደሚያስፈልገኝ ሲያምኑበት፣ ሌሎቹ ግን ህመሜን እንደ ቀላል በመውሰድ አልጋ ይዤ መታከም እንደማይገባኝ ይከራከሩ ጀመር። የነበረኝ ብቸኛው መጽናኛ አምላኬ ብቻ ነው። በአንድ በኩል ከህመሜ እንዲገላግለኝ ስለምነው፣ በሌላ በኩል ከሆስፒታል እንዳያስወጡኝ ልባቸውን እንዲያራራልኝ እነዘንዘዋለሁ። በሆዴ ውስጥ የተሸከምኩትንም ያልታወቀ ጉድ በማስወገዱ እንዲገላግለኝና ጤናማ ሕይወት እንዲሰጠኝ እንደ ሕፃንነት ዘመኔም በንጹሕ ሕሊና እንዳመልከው አዘውትሬ አሁንም አምላኬ እንደ ጥንቱ አድሰኝ፣ በመንፈስ በአካል የጠራው አድርገኝ እያልኩ ወደሱ አነባለሁ። በሆስፒታል ውስጥ ቆይታዬ ሁኔታዬ እያደር እየተባባሰ ሄደ። በኋላም ያደረብኝ አካላዊ ብቻ ሳይሆን መንፈሳዊ ቀውስ መሆኑ ሐኪሞች ተረዱልኝ። የቀዶ ሕክምና እንዲደረግልኝ ተወሰነ። ቢሆንም ሕክምናው ከመጀመሩ በፊት ለሚደርስብኝ አደጋ መስማማቴን በፊርማዬ ማረጋገጥ ነበረብኝ። ይሁን እንጂ መጻፍም ሆነ ማንበብ ስለማልችል እግዚአብሔር እንደመራኝ ለፊርማ የተሰጠኝ ወረቀት ላይ ጫጫርኩበት። ከዛ በኋላም አስፈላጊው የቀዶ ሕክምና ተካሄደ። እንደተነገረኝ ከሆነ ከቀዶ ጥገና በኋላ ትንፋሼ ሙሉ በሙሉ በመቋረጡ እንደ ሞትኩ ተቆጥሮ ወደ ሬሳ ማስቀመጫ ክፍል ተወስጄ ነበር። ሆኖም ሁሉንም ባስገረመ ሁኔታ እንደገና ነፍስ ዘርቼ ወደ ማገገሚያው ክፍል ተዛወርኩ። ይህን ጊዜ ነው ለጥፋቴ ተመጣጣኝ ቅጣት መቀበሌ መሆኑን ያመንኩበት። ይህ ሁሉ በገዛ እጄ ያመጣው ጣጣ ነው። በዚያ ጠንቋይ ባላምንና ለርኩሳን መናፍስት ደም ባልገብር መድኃኒት ነው እያለ የሚሰጠኝን ሁሉ ባልጋት ኑሮ ሆዴም ወሯ እንደገባ እርጉዝ ሴት ባላበጠ ነበር። ከሆዴ ውስጥ ያወጡትን ነገሮች አሳዩኝ። ያንን ወጣ የተባለውን ነገር ሳይ ራሴን መቆጣጠር አቃተኝ። ማንስ ቢሆን ያምናል? ማንስ ያንን ጉድ ተመልክቶ ራሱን መቆጣጠር ይችላል? በማዕፀኔ ውስጥ ከእባብና አይጥ ከእንቁላልና ድንጋይ በተጨማሪ የቅጠላ ቅጠልና የፍራፍሬ ቁርጥራጭ ተሸክሜ ነበር ብል ማንስ እውነት ይለኛል?
በሕክምናው ታሪክ እስከዚያን ጊዜ ድረስ ታይቶም ሆነ ተሰምቶ የማይታወቀው ትንግርት በእኔ ላይ በመፈጸሙ ሐኪሞች እጅግ ግራ ተጋብተው ነበር። ቀዶ ጥገናው በችሎታቸው ብቻ ሳይሆን በአንድ ልዩ ተአምርና ኃይል ምሪት ያከናወኑት ስለመሆኑም አንዳቸው ሳይሸሽጉ በዝርዝር ተናግረውታል። የህመሙ ስቃይና ስሜት ከቀን ወደ ቀን እየተሻለኝ በመሄዱ ከሆስፒታል ወጣሁ። በዚህ ወቅት በእጄ ላይ አንዲት ሳንቲም እንኳን አልነበረኝም። ከእንግዲህ ወዲህ አስመራ ውስጥ የመቆየት ፍላጎቴም ተሟጧል። ስለዚህም በሆነው አጋጣሚ ሁሉ ተጠቅሜ ለመጓጓዝ የሚሆነኝን ገንዘብ ማሰባሰብና ወደ ትውልድ ሀገሬ ዋና ከተማ መቀሌ መመለስ ብቻ ነው። መንገድ ለመንገድና በየቤቱም በመዟዟር ለመጓጓዣ የሚሆነኝን ገንዘብ መለመን ቀጠልኩ። መጓዝ ያለብኝም በአውሮፕላን ብቻ ነው። ያ ካልሆነ ግን ገና ያልጠገነነውና በቀዶ ጥገና የተተለተለው ሆዴ በቀላሉ የመተርተር እድሉ ሰፊ ነበር። ያሰብኩትም ተሳካና በሰላም መቀሌ ደረስኩ። ከመጓጓዣ በተረፈኝም ገንዘብ ከተማው መሃል አንዲት አረቄ መቸርቸሪያ ንግድ ቢጤ ከፈትኩኝ። በወቅቱ በአካባቢው የተፋፋመ ጦርነት እየተካሄደ ስለነበር የከተማው ሕዝብ በየዕለቱ ይባንናል። ያም ሆኖ ግን ሕይወትን እንዳመጣጡ ከማስተናገድ ውጪ ሌላ አማራጭ አልነበረምና ሁሉም በየፊናው ለመኖር ይንደፈደፋል። ዳግመኛ መገናኘት። እንዴት አድርጎ መኖሪያ ቤቴን ፈልጎ እንዳገኘው ይገርመኛል። ልክ እንዳየሁት ያደረብኝ ስሜት የተለየ ነበር። ከቤተሰብ ጋር ሊያስታርቀኝ የመጣ መስሎኝም እልህና ንዴት ተናነቀኝ። ያሳለፍኩትን አስከፊ ውጣ ውረድ ቢያውቅም ምን ይሰማው ይሆን ብዬም አሰብኩ። ወንድሜ ያገኘኝ የአረቄ ንግዴን ትቼ አንድ ቡና ቤት ውስጥ በአሻሻጭነት ከተቀጠርኩ በኋላ ነው። በዚያ ስራ ላይ በመሰማራቴም ሳይናደድ አልቀረም። ይብሱኑ በዚያን ጊዜ ሲጋራ አጤስ ስለነበር በዚህም ጭምር ቅር ተሰኝቷል። ለቤተሰቦቼ ያለኝ ፍቅር ሙሉ በሙሉ ከውስጤ ባይሟጠጥም ያለፈው በደላቸው ግን ከህሊናዬ ሊፋቅ አልቻለም። ለበደላቸው ይቅር ልላቸው እንደሚገባኝ አምናለሁ። ግን የእግዚአብሔር ጸጋና ብርታት ሲታከልበት እንጂ በእኔ ሰብአዊ ባህሪ ይቅርታው ከባድና ልቋቋመው የማልችለው ጎምዛዛ ሆነብኝ። ለካስ ይህን አቋሜን ለውጦ እግዚአብሔር በሌላ መንገድና አሰራር ተሸናፊ እንደሆነና ዳግመኛ ከቤተሰቦቼ ጋር የምቀራረብበትን መንገድ አዘጋጅቶ ኖሯል። በዚያው አጋጣሚ ሌላ ህመም ስላደረብኝ በወንድሜ አነሳሽነት እንደ ጥንታዊ ባህልና እምነት መሰረት ወደ ጠበል መሄድ ነበረብኝ። ግን ወደዚያ ወደ ተቀደሰ ስፍራ ከመሄዴ በፊት እግዚአብሔር ከበሽታዬ እንዲፈውሰኝ ፈጣሪን መለመንና ለእግዚአብሔር ፍቅርና መሐሪነት ስል የበደሉኝን ሁሉ ይቅር ማለት ነበረብኝ። ስለዚህም ለቤተሰቤ ይቅርታ አሻፈረኝ ብሎ ያመፀው ድንጋይ ልቤን እግዚአብሔር ባልጠበቅኩት መንገድ አፈራረሰው፣ ፈታው። ወንድሜም እኔን ጸበሉ ከሚገኝበት ስፍራ ካደረሰኝ በኋላ ወደ ትውልድ መንደራችን ተመለሰ። ጸበሉም የሚገኘው በጉድጓድ ውስጥ ስለነበር እርቃኔን በመሆን በወገቤ ላይ ገመድ እየታሰረ ወደ ታች ጸበሉ ወደሚፈስበት ጉድጓድ እለቀቅ ነበር። ያም ሆኖ ከጸበሉ አገኛለሁ ብዬ የጠበቅኩትን ፈውስ ባለማግኘቴ ተስፋዬ እየተሟጠጠ መጣ። ስለዚህም በጸበሉ ከተጠመቅኩና ከጠጣው በኋላ በአካባቢው በሚገኝ ጫካ ውስጥ ብቻዬን መዘዋወር የየዕለት ተግባሬ ሆነ። አንድ ቀን ታዲያ በአካባቢው ከብት የሚጠብቅ እረኛ በቀጥታ ወደ እኔ በመምጣት በረጋና ትዕዛዝ በታከለበት አንደበት ወደ አስመራ እንድሄድ ተናገረኝ። ያ ልጅ የእግዚአብሔር መልእክተኛ ስለመሆኑ ቅንጣት አልተጠራጠርኩም። ስለዚህም ወደ አስመራ ለመሄድ ልቤ ተነሳሳ። እግዚአብሔርም ከእኔ ባለመለየቱና ሁልጊዜም ከመከራ እንደሚጠብቀኝ አምናለሁ። ማንኛውም ችግር ሲገጥመኝ በርትተሽ እምነትሽን አጠንክሪ፣ አምላክሽ እግዚአብሔር ከማንኛውም ክፉ ነገር ይጠብቅሻል የሚል መልእክት በጆሮዬ ያቃጭላል። እኔም በዚህ ቃል እበረታለሁ። ወደ አስመራ ስመለስ ሙሉ በሙሉ ጤነኛ አልነበርኩም። በአካልም ሆነ በመንፈሴ የተረጋጋው ስላልነበርኩ ጸባዬ ቅብጥብጥ ሆነ። ስለዚህም አዘውትሬ ሐኪሞች ጋር መመላለስ ግድ ነበር። በጤናዬ በኩል ያንን ያክል መታወክ ገጥሞኝ እያለው የአገሪቱ የተናጋ የጸጥታ ሁኔታ መባባስ ይብሱኑ ሰላምና የህሊና እረፍት ነሳኝ። ሽሽት። በየአቅጣጫው የተኩስ እሩምታ ይሰማል። ያቺ መግቢያና መውጫዋን አብጠርጥሬ የማውቃት የአስመራ ከተማ በምጥ ተይዛለች። በነፃ አውጪውና በኮሚኒስቱ ወታደራዊ መንግስት መካከል እየተካሄደ ያለው ትንቅንቅ ከተማዋን ንጧታል።
እኔም በዚህ አጋጣሚ ነበር ጓደኛዬ ሊዛንና ልጆቿን ለመጠየቅ ጉዞ ላይ የነበርኩት። በጉዞ አጋጣሚም እየተፈጸመ ያለውን ድርጊት በርቀት ሁኜ ለመመልከት እድሉ ገጥሞኛል። ማንኛውም በመንገድ የሚተላለፍ ሰው በመንግስት ወታደሮች እንዲቆም ይደረጋል፣ እናም ይፈተሻል። አልፎም እንደ አስፈላጊነቱ በጥይት ይደበደባል። በተለይ አንድ ምሽት በድንገት አካባቢያችንን የተኩስ ድምፅ አተራመሰው። ወዲያው እጅግ የሚሰቀጥጥ የሰዎች ጩኸትና ሮሮ ይሰማ ጀመር። እኛም ከፍርሃታችን የተነሳ ሕፃኗ የሊዛ ልጅ እንዳታለቅስ እያባበልናት፣ ሌሎችም ምንም አይነት ድምፅ እንዳያሰሙ አስጠንቅቀናቸው እኛ እድለኞቹ ነን ሌሊቱን በዚህ ሁኔታ ብናሳልፍም ከጎረቤቶቻችን ብዙዎቹ ግን ንጋት ላይ ከቤት እየተጎተቱ ተገድለው ሜዳ ላይ ተጥለው ነበር። ይህ ሁኔታም ለተከታታይ 4 ቀናት በመቀጠሉ የምንቀምሰው ምግብም ሆነ ውሃ እስከ ማጣት ደርሰን ነበር። የአሁኑ ዙር ግጭት ከመፋፋሙ በፊት እኔና ሊዛ የተዋወቅነው ፍራንክ፣ እውነተኛ ስሙ አይደለም፣ የሚባል አሜሪካዊ ሰው ነበር። እጅግ ስለተቀራረብንና ብዙ ጊዜ ስለ አገሪቱ ባህልና ታሪኳንም በተመለከተ አንዳንድ ነገሮች አጫውተውናል። ታዲያ ያ ሰው ነበር ባልገመትነውና ባልጠበቅነው ወቅት ሕይወታችንን የታደጋት። እሱ በዜግነቱ አሜሪካዊ ስለሆነ በማንኛውም ሰዓት ከተማዋን ለቆ የመውጣት መብት አለው። ለሌላው ነዋሪ ግን ከከተማዋ መውጣት ቀርቶ ከቦታ ቦታ መንቀሳቀስ እንኳን ክልክል ነበር። ይህ ወዳጃችንም ሊዛን በሚስትነት እኔን በልጅነት አስመዝግበው የፈቃድ ወረቀት በማውጣት የገንዘብና የጊዜ መስዋዕትነት በመክፈል ከአስመራ ከተማ ለማስወጣት ረዳን። ሁለታችንም የአስመራ ከተማ ለቀን ወደ መቀሌ በአውሮፕላን ለመብረር ወደ አየር ማረፊያው ጉዞ በጀመርንበት ወቅት ያየሁት በየመንገዱ የነበረ ሬሳ እስከ መቼውም አልረሳውም። መቀሌም እንደደረስኩ ልክ እንደ በፊቱ የአረቄ ንግዴን ጀመርኩ። ከተማ ውስጥ ብዙ ወታደሮች በመኖራቸው ንግዴ ጥሩ እንቅስቃሴ ነበረው። ቢሆንም የጸጥታው ሁኔታ እንደ አስመራ የከፋ ባይሆንም ከዛሬ ነገ ጦርነት ይፈነዳ ይሆን በሚል ስጋት መጨነቃችን ግን አልቀረም። በየጊዜው አዋጅ ይተላለፋል። የምግብ እጥረትም ተከስቷል። ከአስመራ በ100 ኪሎ ሜትሮች ብንርቅም አመጹ ግን እየተስፋፋ ከተሞችንም ሆነ የዳሩን አገር እያጥለቀለቀው ነው። እናም ንግዴ የቱንም ያክል የደራ ቢሆንም የጦርነቱ ጥላ በመቀሌም ላይ እያንዣበበ በመምጣቱ የአሁኑ ብቸኛው ምኞቴና ፍላጎቴ አገር ጥሎ መሰደድ ብቻ ሆነ። የማታለያ ምክንያቶች። የመቀሌ ከተማ የጸጥታ ሁኔታ ከመረጋጋት ይልቅ ከዕለት ወደ ዕለት እየተባባሰ ሄደ። እንደ አስመራ ከተማ በየመንገዱ ሬሳ ባይረፈረፍም ሰላማዊውን ሰው ሳይቀር እየገደሉ በየስርቻው መጣል በወታደሮች ዘንድ የተለመደ ተግባር ሆኗል። እኔም ወደ አስመራ የመሄድ እቅድ እንዳለኝ ወሬው እንኳን ቢሰማ በቀጥታ አደጋ እንደሚደርስብኝ አውቀው ነበር። ያለኝ ብቸኛ አማራጭ ከተማዋን በሆነ ዘዴ ማንም ሳያውቅ በሚስጥር ለቆ መውጣት ብቻ ሲሆን፣ በሌላ በኩል የከተማው ዙሪያ ገባ የጦር አውድማ በመሆኑ መንገዱ ሁሉ ተዘግቷል። በማንኛውም ተሽከርካሪ ሾልኮ ለመውጣት ፈጽሞ የማይቻል ነው። ስለዚህም በአየር ለመብረር አስፈላጊውን መስዋዕትነት ሁሉ መክፈል ነበረብኝ። በሌላ በኩል የይለፍ ፍቃድም ለማግኘት እጅግ አድካሚና አታካች ሆኖብኝ ነበር። ምናልባት ቢያዋጣኝም ባያዋጣኝም በማለት በልክፍት በሽታ በመያዜ አካባቢን ሰላም ስለነሳውና ማህበራዊ ሕይወቴንም ስለተበላሸ አካባቢውን መልቀቅ እፈልጋለሁ የሚል ምክንያት ነበር ለባለስልጣኖቹ ያቀረብኩት። ምክንያቴም ተቀባይነት አግኝቶ የይለፍ ወረቀት ተሰጠኝ። ምንም እንኳን የስድስት ሰዎች ሂሳብ እንድከፍል ቢደረግም የመቀሌን ከተማ የለቀኩት በሄሊኮፕተር ነበር። በጉዞዬም ላይ ከፍርሃት፣ ከስጋትና ከሰቀቀን የመገላገያ ጊዜ መቃረቡ እየታወቀኝ ደስተኛ ስለነበርኩ በዚያች ሄሊኮፕተር ውስጥ አቀማመጤ እንደ አንዲት ልዕልት ተዘጋጅቼ ነበረ። ከንግስት ሳባ ሲወራረድ የመጣ ትውልድ እንዳለኝ በዚያን ወቅት አምኜበት ነበር ብል ማጋነን አይሆንም። አስመራ እንደደረስኩ ያረፍኩት ከቀድሞ ጓደኞቼ ቤት ነው። ከጥቂት ቀናት ቆይታም በኋላ ስለሚቀጥለው እቅዴ ሁኔታዎችን ማመቻቸት ጀመርኩ። ሐሳቤ በዚያች በጦርነት ከምትታመስ ሀገር እንደምንም ወጥቼ ወደ ሱዳን ለመሰደድ ነው። ነገር ግን ከአስመራ ወደ ሱዳን መሄድ ቀርቶ ከወረዳ ወረዳ ለመዘዋወር እንኳን ትልቅ ችግር ነበር። በእያንዳንዱ እንቅስቃሴ የይለፍ ወረቀት መያዝ ወሳኝ ነው። ወደ አስመራ ፖሊስ ጣቢያ ሳልሰለች በመመላለስ ለሱዳን ድንበር ቅርብ በሆነችው የቱስካኒ መንደር ውስጥ አክስቴ ታማ ጣር ላይ በመሆኗ ሂጄ ልጠይቃት እንደሚገባኝ አመለከትኩ። አሁንም የእግዚአብሔር ፍቃድ ሆኖ ፖሊሶቹ ሊፈቅዱልኝ ቻሉ። የመጓጓዣው ነገር ግን ሌላ ችግር ሆነ። ልክ ከመቀሌ እንደወጣሁት ሁሉ ላደርግ የምችለውን ሁሉ መሞከር ነበረብኝ። ስለዚህም ያለ የሌለ ንብረቴን አሰባስቤ በመሸጥ አንዲት ትንሽ አውሮፕላን በኮንትራት መያዝ ቻልኩ። ጉዟችንን ጀምረን በበረራ ላይ እንዳለን አብራሪውን ሱዳን እንዲያደርሰኝ እንደምንም ላግባባው አስቤ ነበር። ሆኖም ግን እምቢ ያለኝስ እንደሆን ብዬ ተጠራጠርኩ። መልሱ አሉታዊ ከሆነ የሚከተለኝን መዘዝ አሳምሬ ያውቀዋለሁ። በረራውን አቋርጦ በመመለስ እጄን ለባለስልጣን እንደሚያስረክብም ጥርጥር የለውም። ስለዚህም ዝምታ መረጥኩኝ። ከቱስካኒም መንደር እንደደረስን አውሮፕላናችን ወዲያው በወታደር ተከበበች። ምናልባት በረራው አንዲት ሴት ብቻ ለማጓጓዝ የተፈጸመ መሆኑ ከከባድ ጥርጣሬ ላይ ሳይጥላቸው አልቀረም። በመሆኑም ጠመንጃቸውን እንደደገኑ ከአውሮፕላኑ ካስወረዱኝ በኋላ ወደ ታማሚዋ አክስቴ ቤት እያጠያየቁ ወሰዱኝ። አክስቴ እንድትሆን የተዘጋጀችው ሴትም አስቀድሞ ስለ እኔ ማንነትና አጠቃላይ ሁኔታ ቀደም ሲል በሚስጥር እንድታውቅ አድርጌ ስለነበር በወታደሮች ታጅቤ ብመጣም በፍርሃት ምትክ እንደናፈቀ ሰው ተንደርድራ ከአንገቴ ላይ ተጠመጠመች። ወታደሮቹም ይህን በመመልከት ጥርጣሬያቸው ቀንሶ ከዚያ አካባቢ እንዳርቅ ማስጠንቀቂያ ከሰጡኝ በኋላ ወደ ጦር ሰፈራቸው ተመለሱ። ያም ሆኖ በይፋም ባይሆን በስውር እንደሚከታተሉኝ ያውቅ ነበር። ስለዚህም እስኪዘናጉልኝ ድረስ ብርቱ ጥንቃቄ ማድረግ ነበረብኝ። በተዘዋዋሪም መንገድ ለምን ከትልቋ የአስመራ ከተማ ለቅቄ ወደዚች መንደር ለመምጣት እንደፈለግኩ ሊያውጣጡኝ ብዙ ሙከራ አድርገዋል። እኔ ግን ምንጊዜም የማመካኘው በአክስቴ ሕመምና እንደዚሁም ራሴ በአስመራ ውስጥ ጤና በማጣቴ ነበረ። እንዲሁም የልብ ልብ እንዲሰጣቸው በማለት አንዲት አነስተኛ ሱቅ ከፍቼ ሲጋራ፣ ዘይት፣ ከረሜላና የመሳሰለውን መሸጥ ጀመርኩኝ። በመቀጠልም የንግድ ፍቃድ እንዲሰጠኝ ማመልከቻ ገባሁኝ። ከዚያ በኋላማ ወታደሩ ሁሉ በጥርጣሬ ምትክ በፍቅር ያዩኝ ጀመር። እነሱም ተጨምረው የደንበኞቼ ቁጥር እየበዛ በመሄዱ ሱቄ ደመቀች። በሆዴ ግን የምንጊዜም ጸሎቴ ከዚያ አካባቢ ሾልኬ ወደ ሱዳን የምገባበትን ዘዴ አምላኬ እንዲያመቻችልኝ ነበር። ልመናዬም መና አልቀረም። ከዕለታት አንድ ቀን ከዚያም በፊት አይቼው የማላቀው ሰው ወደ ሱቄ መጣ። ቀስ በቀስም ራሱን ካስተዋወቀኝ በኋላ ተመላልሶ እንደሚጠይቀኝ ቃል ገብቶልኝ ሄደ። ከጊዜ ወደ ጊዜ ግንኙነታችን እየጠነከረ በመሄዱ በመጨረሻ ላይ ወደ ሱዳን በሚስጥር ሊያደርሰኝ እንደሚችል ገለጸልኝ። ሰውየው መልካም ሰው ስለመሆኑ አልተጠራጠርኩም። ይሁን እንጂ በመንገድ ላይ ምን ሊያጋጥመኝ እንደሚችል በማሰብ መፍራት አልቀረም። እሱም ቢሆን ይህንን በመፍራት ይመስላል ወርቅና ጌጣጌጥ መያዝ እንደሌለብኝ አስጠንቅቆኛል። ከመንደሯ በተነሳንበት ዕለት ማንም ሰው ትኩር ብሎ እንኳን ቢያየኝ እኔ መሆኔን ለመለየት አይችልም። ጸጉሬ ተቆርጦ ፊቴን በጥላሸትና በቫዝሊን ተለቅልቆ እንደ አሮጊት ረዥም ቀሚስ ለብሼና ምርኩዝ ይዤ ላየኝ ጨርሶም መዲና ናት የሚል ጥርጣሬ አይጎበኘውም። በወታደሮችም መካከል አቆራርጬ በማለፍበት ወቅት ውስጥ ውስጤ በፍርሃት ርዶ እግሬ ይተሳሰር እንጂ አንድም ዞር ብሎ የተመለከተኝ አልነበረም። እንግዲህ ረዥሙን ጉዞ ተያይዤዋለሁ። ሲወራ እንደሰማሁት በመጓጓዣ ከሱዳን ጠረፍ ለመድረስ 7 ቀናት ያክል ይፈጃል። ታዲያ ለእንደኔ ያለችው ደካማ እግረኛ ስንት ወር ይፈጅ ይሆን? በዱርና በጫካ ውስጥ የእግር ጉዟችን ብዙ መንገላታት፣ ብዙ ጣርና መከራ የሞላበት ነበር። እባቡና የዱር አውሬው አያሳልፍም፣ እሾህና አሜኬላው አያራምድም። በዚያ ላይ ቀን ቀን በየጢሻው ስር ተደብቀን መዋል አለብን። አንድ ወታደር ቢያይን አለቀልን ማለት ነው። በመሆኑም ከእይታ የተሰወረ አዝጋሚው የሌሊት ጉዟችን የተንቆራሰሰና ብዙ ውጣ ውረድ የሞላበት ነበር። በተለይም የእግር ጉዞ ለእንደኔ አይነቷ በበሽታ ለደቀቀች ሴት ያለው ፍዳና መከራ በቃላት ሊገለጽ የማይችል ሲሆን አንድ ሰዓት ተራምጄ እንደሆነ ለግማሽ ሰዓት ያክል ትንፋሼ መለስ እስከሚልልኝ ማረፍ ነበረብኝ። ምላሴ በውሃ ጥም ደርቆ ተሰንጥቋል። እንቅፋት የጋጠውና እሾህ የጨቀጨቀው እግሬ ደም በደም ሆኗል። በጫማ እንዳልራመድ እንኳን እሱም መጎተቱና ሸክሙ አድካሚ በመሆኑ አውልቄ ወርውሬዋለሁ። ምንም እንኳን ቀን ቀን ከየጢሻው ስር ብንሸጎጥም የአየሩ ግለት ግን ጨርቅ የማያስለብስ ነበር። በዚህ ሁኔታ ለብዙ ቀናት ስናዘግም ከከረምን በኋላ በመጨረሻ ከአንዲት አነስተኛ መንደር ደረስን።
እንደ ዕድልም ሆኖ በዚያ የሚከራይ ግመል በማግኘታችን የጨለመው ተስፋችን ለመለመ። በመንደሯ ውስጥ ከምትገኝ አንዲት ሱቅ ታዛ ተጠግተን ለጥቂት ቀናትም እረፍት አደረግን። ሰውነታችን አገግሞ መንቀሳቀስ እንደቻልንም በዚያች አንዲት ግመል እኔን አስቀምጠው ጉዟችንን ቀጠልን። የአሁኑ እንቅስቃሴያችን ግን ከበፊቱ የተሻለ ከመሆኑም በላይ ወታደሮች በአካባቢው ባለመኖራቸው ስጋታችን ስለቀነሰ በጥቂት ቀናት ውስጥ ከሱዳን ድንበር ደረስን። ለአምላክ ክብር ምስጋና ይድረሰውና ወደ ሱዳኗ የከሰላ ከተማ የሚያደርስ የአውቶቡስ ትኬት ቆርጠን እንደ ልባችን ተዝናንተን ለመጓዝ በቃን። ከሰላ የተለያዩ ሕዝቦች፣ ብሔሮችና ብሔረሰቦች የተጠራቀሙባት ከተማ እንደመሆኗ የማይሰማው የቋንቋ አይነት የለም። በተለይም ደግሞ አረበኛ በብዙ ስፍራ የሚነገር በመሆኑ በየዕለቱ ጥቂት ጥቂት ቃላትን ማጥናት ጀመርኩ። ምንም እንኳን ይህን ቋንቋ በመናገሬ የሱዳን ወይም የሌላ የአረብ ሀገር ዜጋ የመሆን ጉጉት ያደረብኝ ባይሆንም ለማወቅ ስል ግን ጠንክሬ እከታተል ነበር። በተለይም ከአውቶቡስ ጣቢያው እንደወረድኩ የተዋወቅነው አንድ ጎልማሳ ከበርቴ ከነበረችው እናቱ ቤት በግርድና ስላስቀጠረኝ በነጋ በጠባ የምሰማውም ሆነ የምናገረው አረበኛ ስለነበር በአጭር ጊዜ ውስጥ ሐሳቤ ልገልጥበት ችዬ ነበር። በዚያ ቤት ውስጥ ያሳለፍኩት ሕይወት ከቀድሞው ሁኔታዬ ጋር ሲነጻጸር እጅግ የተሻለ ቢሆንም በመሃሉ ግን በቤቱ አባወራ ላይ ያልታሰበ አደጋ ደርሶ በመሞቱ ያ ሰላምና ደስታ ሰፍኖበት የነበረው ቤተሰብ ተበጣበጠ። እኔም በመሃሉ ግራ በመጋባቴ ያንን ቤት ብቻ ሳይሆን ከተማውን ጭምር ለቅቄ ወደ ካርቱም ለመጓዝ ወሰንኩ። አሰሬ ለእኔ መልካም አመለካከት እንዳላት አውቅ ስለነበር ስለ እቅድ ያማከርኳት። እሷም ያልከፈለችኝን ደሞዝ በሙሉ አጠቃላ በመስጠት እንድሄድ ተባበረችኝ። ከልጆቿም አንዱ የአውቶቡስ ትኬት ቆርጦ አሳፈረኝ። በአጋጣሚም ቀደም ሲል ከመቀሌ ወደ ካርቱም የመጣች የአንዲት ሴት አድራሻ አግኝቼ ስለነበር ከከተማው እንደደረስኩ በቀጥታ የእርሷን ቤት ማፈላለግ ነበር የጀመርኩት። ከቤቷም እንደደረስኩ ያደረገችልኝ አቀባበል ጥሩ ነበር። በዚያም ለአንድ ሳምንት ያክል ከቆየው በኋላ ስለ ወደፊቱ ዕድሌ ማቀድ ጀመርኩኝ። አንድ ቀን ከተማውን እየተዘዋወርኩ ስራ በማፈላለግ ላይ እንዳለው ድንገት ከአንድ ቤተክርስቲያን ደረስኩኝ። እንደ እውነቱ እግዚአብሔርን የምናስታውሰው በችግራችን ጊዜ ብቻ ነው። እኔም ብሆን ፈጣሪን በተለይ የምነዘንዘው አንድ አይነት ፈተና ሲያጋጥመኝ ነው። በዚያን ዕለት ከዚያም ቤተክርስቲያን ግቢ ቆሜ እምባዬን በማፍሰስ አምላኬን ተማጸንኩት። ለእኔ ሊሆን የሚችል ስራ ይሰጠኝ ዘንድ አፍ አውጥቼ በድፍረት ጠየቅኩት። በዚያ ጭር ባለ ቤተክርስቲያን ውስጥ በእኔና በአምላኬ መካከል ሰዓታት የፈጀ ሙግትና ክርክር ተካሄደ። በመጨረሻም ገና ከቤተ ክርስቲያኑ ወጥቼ ከዚያን ቀን በፊት ሄጄበት ወደማላውቀው መንገድ እንዳመራው ከአንድ ሕንጻ ፊት ለፊት በረድፍ የተሰለፉ ወንዶችና ሴቶች አየሁኝ። እኔም ስለ ነገሩ ጠጋ ብዬ ስጠይቅ መስሪያ ቤቱ ስራ አጦችን የሚመዘግብ ስለመሆኑ ተረዳው። ምንም ባለማወላወል ከሴቶቹ ረድፍ ተደባለቅኩኝ። ተራዬም ደርሶ ከመዝጋቢው ዘንድ እንደቀረብኩኝ በቅድሚያ ደጋግሞ ካየኝ በኋላ ስሜን ጠየቀኝ። እኔም መዲና ብዬ ገና ከመናገሬ ራሱን ባውንታ ነቀነቀና ከሱዳን ውጪ ለመቀጠር ስለመፈለግ አለመፈለግ ጠየቀኝ። ያልታሰበ ዜና የልቤን ትርታ ቢጨምረውም እየተቻኮልኩ ፈቃደኛ ስለመሆኔ ገለጽኩለት። የሚገርመው ነገር ይህ ሰው ስለ መታወቂያ ወረቀቴ እንኳን አልጠየቀኝም ነበር። ምናልባትም ከስሜ ሙስሊም ትሆናለች ብሎ ስለገመተም ሊሆን ይችላል። ብቻ አንድ ያልተጠበቀ የምስራች አበሰረኝ። ይኸውም ወደ ሳውዲ አረቢያ በመሄድ በንጉሱ ቤተሰብ ውስጥ በቤት ሰራተኝነት ለመቀጠር መቻሌን የሚገልጽ ነበር። እርግጥ ሙስሊም አለመሆኔ ብዙ ችግር እንደሚያስከትልብኝ ባውቅም እኔ ግን አምላኬ ከጎኔ እስካለና የእርሱም ፍቃድ እስከሆነ አንዳችም ችግር እንደማይገጥመኝ በመተማመን ስምምነቴን አስታወቅኩት። ለእግዚአብሔር ክብር ምስጋና ይግባውና በተመዘገብኩ በሳምንቱ ወደ ሳውዲ አረቢያ በሚያደርሰኝ አውሮፕላን ተዝናንቼ በመብረር ላይ ነበርኩ። ከግርድና ወደ ልዕልትና። እግሬ ከንጉሱ ቤተ መንግስት በረገጠ ጊዜ የማየውን ነገር ሁሉ ጨርሶም ለማመን አልተቻለኝም። የህንፃው ውበት፣ የየክፍሎቹ ማማርና ማሸብረቅ፣ የቤት ዕቃዎቹ ጥራትና ውበት የህልም ዓለም እንጂ በእውን ያለ አይመስልም። የጠበቀኝ ምቾት ከገመትኩት በላይ ነበር። ያስፈለገኝም ምግብና መጠጥ የማማረጥ፣ በግል መኝታ ክፍሌ ውስጥ እንዳሰኘኝ የመዝናናት ሙሉ መብት ነበረኝ።
የእኔ የሥራ ድርሻ ከንጉሱ ልጆች አንዲቷ የሆነችውን ልዕልት መንከባከብና የምታዘኝን መፈጸም ብቻ ነበር። እንግዲህ ኑሮዬ ይህን ይምሰል እንጂ አንድ ያልጠበቅኩት ነገር በመሃሉ ተከሰተ። አንድ ዕለት ልዕልቲቷን እጅግ ቀርቤ እያለባበስኳት እንዳለው ለካስ ወደ እጄ አየት አድርጋ ኖሯል። ወዲያውኑም ሰውነቷ በቁጣ ተለወጠ። ካጠገቧ ገፍትራ አማራቀችኝ። ለጊዜው ፍጹም ግራ ተጋባው። ሆኖም እኔም አይኖቼን ወደ እጄ ወርውሬ ስመለከት ምክንያቱን አወቅኩት። ገና በሕፃንነት ዕድሜ እናቴ ከእጄ ላይ የመስቀል ቅርጽ ነቅሳኝ ነበር። እንደፈራሁትም ልዕልቷ "አንቺ ደፋር፣ እንዴት ክርስቲያን መሆንሽን ሳትነግሪኝ?" ስትል ጮኸችብኝ። እኔ ግን ለጊዜው ብደናገጥም ክርስቲያንነቴን የምክደው አልነበረም። በእርሷ ግምት ስራ ለማግኘት ስል ስምና ሃይማኖቴን የቀየርኩ መስሏታል። እኔ ግን ይህንን ሁሉ አለማድረጌን ስገልጽላት ድፍረቴም ጭምር እንደሆን እንጃ ለበለጠ ንዴት ጋበዛት። ከዚያን ዕለት ወዲህ በዚያ ግቢ ውስጥ እንደ ጸያፍ ነገርና እንደ ባይተዋር እታይ ጀመር። ለወትሮው ይቀርቡኝ ከነበሩት አንዳንዶቹ ግን ሃይማኖቴን ቀይሬ ሙስሊም እንደሆን እንደ አቅማቸው ሳይመክሩኝ አልቀሩም። እንዲያውም እስልምናን በመቀበል በአጭር ጊዜ ውስጥ ከበርቴ ልሆን እንደምችል ጭምር በመግለጽ ሊያግባቡኝ ሞክረው ነበር። እኔ ግን በቀላሉ አልተረታሁላቸውም። በመጨረሻም ክርስቲያኖች ዋሾችና ሰካራሞች በመሆናቸው በሰማይ የሚጠብቃቸው የሲኦል ስቃይ መሆኑን በማብራራት በቀላሉ እስልምናን ተቀብዬ ወደ ገነት ለመግባት እንድችል ሊያሳምኑኝ ከፍተኛ ጥረት አደረጉ። እኔ ግን ልፋታቸውን ሁሉ አከሸፍኩት። በዚህ መሃል ልዕልቲቱ በቅርቡ ያጎቷን ልጅ ለማግባት በሽር ጉድ ላይ እንደመሆኗ ለሰርጓ የሚያስፈልጋትን ጌጣጌጦች ለመግዛት ባህር አቋርጣ ወደ አውሮፓ ለመሄድ በመዘጋጀት ላይ ነበረች። ታዲያ በሃይማኖት የተነሳ የቱንም ያክል ልታርቀኝ ትሞክር እንጂ ለአውሮፓው ጉዞ ግን እንደማስፈልጋት አምናበታለች። በሱዳን ቆይታዬ ወቅት በመጠኑም ቢሆን እንግሊዘኛ መናገር ሞካክሬ ስለነበር በአስተርጓሚነት እንደማገለግላት ብሎም በክርስቲያንነቴ ተጨማሪ ድጋፍ እንደማበረክትላት ሳትረዳ አልቀረም። ከሳውዲ አረቢያ መናገሻ ከተማ ከሪያድ በመነሳት በቀጥታ የበረርነው ወደ ለንደን ነበር። ለልዕልቲቱ ማረፊያ እንዲሆን የተመረጠላት ቤት ከንግስት ኤልሳቤጥ ቤተ መንግስት እምብዛም አይርቅም። ከዚያን ዕለት ጀምሮ ከልዕልቲቱ ጎን ጨርሶም መለየት አልተፈቀደልኝም። በምንሄድበት ቦታ ሁሉ ሌሎች የሚናገሩትን በማዳመጥ እንደ ነገሩ የምተረጉምላት፣ የእርሷንም መልስ አዳምጬ የማስረዳላት እኔ ነበርኩኝ። ለንደን በቆየንባቸው ቀናት ሁሉ መኪናችን እንደ ልብስ በመቀያየር እጅግ የተቀናጣ ሕይወት ብንመራም ከልዕልቲቱ አጠገብ የምንደርሰው እኔና ምናልባት እንግሊዛዊው ሹፌሯ ብቻ ነበር ለማለት ይቻላል። ከአንድ ወሩ የለንደን ቆይታ በኋላ ወደ ፓሪስ በረርን። እዛም እንደደረስን አንዳንድ ፎቶግራፎች የመነሳት ጉጉት ስላደረብኝ ሹፌሩን ካሜራ እንዲገዛልኝ አደረግኩኝ። እንደ እውነቱ በፓሪስ ያሳለፍነው ጊዜ እስከ መቼውም ከሕሊናዬ የማይፋቅ የደስታ ወቅት ነበር። በእውኑ ቀርቶ በሕልሜም አስቤው የማላቀውን ምቾትና ድሎትን ተላመድኩት። ንጉሥ ሰለሞን በነገስታት መኖሪያ ግቢ ውስጥ አይጦችም ጭምር ይፈነጩበታል ያለውን አስታወስኩ። እኔም ከሁሉም ተንቄ የነበርኩት ምስኪኗ መዲና አሁን ከንጉሥ ልጅ እኩል ተንቀባርሬ የመኖር ዕድል አጋጥሞኛል። ክብሯ እንዳይቀንስ በመስጋት ምርጥ ምርጥ ልብሶችና ጌጣጌጦች ጭምር ይገዛልኛል። ለእርሷ የሚዘጋጀውን ምግብ እኩል እመገባለሁ። ከእርሷ ባለመለየቴም በምታማርጣቸው ሽንጣምና ዘመናዊ መኪኖች እሽከረከራለሁ። ኑሮ ይሏልች ናት። ስለ እውነት የዚያን ጊዜውን ሕይወቴን በካሜራ ባልቀርጸው ኑሮ እኔም ብሆን በገሃዱ ዓለም ያለፍኩበት ስለመሆኑ መጠራጠሬ ባልቀረም። ይሁን እንጂ ይህ ሁሉ ተድላና ደስታ አላፊ ነው። ልዕልቲቱ በዚህ በአውሮፓ ሽርሽራችን ሳቢያ በመጠኑም ቢሆን ልታቀርበኝ ሞክራለች። ሆኖም ግን ወደ ሳውዲ አረቢያ ከተመለስን በኋላ ይሄ ጸባዩ አይቀር ይሆን? እኔ እንጃ። ይህንን እግዚአብሔር ብቻ ያውቃል። እግዚአብሔር በለገሰኝ በዚህ ያልተጠበቀ ችሮታ መደሰቴን ገፋውበት። ከፓሪስ ቀጥሎ የበረርነው ወደ ኢጣሊያዋ ከተማ ቬኑስ ነበር። ይቺ ከተማ ከውብም ውብ እንደመሆኗ ተዟዙሬ ልጠግባት አልቻልኩም። እንዲሁም አንድ ቀን ይሉኝታ ቢስነት አጥቅቶኝ ከልዕልቲቱ ፊት ፎቶግራፍ ለመነሳት በመድፈሬ ያንን ካሜራ እስከ መነጠቅ ደርሻለሁ። በዚህ መልኩ 6 ወራት ያክል ካሳለፍን በኋላ ወደ ሳውዲ አረቢያ የመመለሻችን ዕለት ተቃረበ። አንድ ምሽት እኔና ልዕልቲቷ በ10ኛው ፎቅ ላይ ከሚገኘው አፓርታማችን ውስጥ ተቀምጠን እንዳለን አንድ ያልጠበቅኩት ጥያቄ አቀረበችልኝ። ይኸውም ሙስሊም ለመሆን ፈቃደኛ መሆን አለመሆኔን የተመለከተ ነበር። እኔም በዚህ ባልታሰበ ጥያቄዋ ከመገረምም አልፌ በመደነቅ ለምን ትቀልጃለሽ? እኔ ሃይማኖቴን በምንም ነገር አልለውጥም ስል መለስኩላት። እርግጥ ነው አመላለሴ ቅጽበታዊ ስለነበር የጓደኛ ያክል ተዳፍሬያት ነበር ለማለት እችላለሁ። በዚህም የተነሳ ነው ከተቀመጠችበት ተወርውራ በጥፊ ያጮለችኝ። ከዚያም ከወለሉ ላይ ጥላ በእርግጫ በጡጫ ተደበድበኝ ጀመር። በበኩሌ እርዳታ እንዲደርስልኝ ከመጮህ በስተቀር ራሴን ለመከላከል አልሞከርኩም። በመጨረሻም ላይ መዳከሜን አይታ በመስኮቱ ልትጥለኝ በመጓጓት ላይ እንዳለ ፖሊሶች በሩን አንኳኩተው ገቡ። ምናልባት የሕግ አስከባሪዎቹን የጠሯቸው ጩኸቴን የሰሙ ከኛ አፓርታማ ጎን ያሉ ሌሎች ተከራዮች ሳይሆኑ አይቀሩም ብዬ አስባለሁ። የመጡት የፖሊሶች አዛዥ አረበኛ መናገር ባለመቻሉ ለእኔ አንዳንድ ጥያቄዎችን በእንግሊዘኛ ያቀርብልኝ ጀመር። ልዕልቲቱ ይህንን በመመልከት ስለተፈጸመብኝ ግፍ እንዳልናገር አስጠነቀቀችኝ። እኔ ግን ለጥላችን መንስኤ ከሆነው ምክንያት አንስቼ በዝርዝር አስረዳው። ይሁን እንጂ በሰላሙ ጊዜ ያደረገችልኝን መልካም ነገር በማሰብ ልዕልቲቱን ወደ ፖሊስ ጣቢያ እንዳይወስዱና እንዳያጉላሏት ልከሳት አለመፈለጌን ገለጽኩ። ፖሊሶችም የነገሩን አዝማሚያ በመረዳት ምናልባትም ወደ ትውልድ ሀገሬ የመመለስ ፍላጎት ካለኝ ሊተባበሩኝ እንደሚችሉና በማግስቱም ከጣቢያ ድረስ በመሄድ ስለ ውሳኔው እንዳሳውቃቸው ገልጸውልኝ ተለያየን። የነጻነት ዋዜማ። ወደ ካርቱም በመመለሴ በአንድ በኩል ልደሰት እንጂ ተመልሼ ለድንቁርናና ባርነት መዳረጌ እየታወሰኝ ማዘን አልቀረም። ልዕልቲቱ ያን ግፍ በፈጸመችብኝ በሳምንቱ በፍራንክፈርት በኩል አድርጌ ወደ ሱዳን በመብረር ላይ ነበርኩኝ። የአባይ ወንዝ በክረምቱ ወራት በጎርፍ እንደሚጥለቀለቅ ሁሉ እኔም እንደዛው የከበደ ጭንቀት ነበር የወረረኝ። እድሜ አሁንም በአስራዎቹ ውስጥ ቢሆንም ብዙ መራራ ገጠመኝና ልምድ በማሳለፌ እንደ ቀድሞው በየቡና ቤቱ ባሻሻጭነት ለመቀጠር ሐሳቡም ምኞቱም አልነበረኝም። ደግሞም እኮ ወደ ሳውዲ አረቢያ ከሄድኩበት ጊዜ ጀምሮ የችግርን ሕይወት ረስቼው ነበር። ለስሙ ልዕልትነቱ ቀረብኝ እንጂ አኗኗሬ ለኔ ከልዕልታቱ ያነሰ አልነበረም። በሱዳን ውስጥ ለዳግመኛ ባሳለፍኳቸው ጊዜያት ራሴን የመመርመርና የመመዘን ዕድል አጋጥሞኝ ነበር። እንደ መደበኛ ተማሪዎች በቂ የጽሕፈት ችሎታ ባይኖረኝም ጥቂት የውጭ ቋንቋዎች በመጠኑም ቢሆን የመናገር ችሎታ አዳብሬ ነበር። ለዚህ ሁሉ ያበቃኝ ቸሩ ፈጣሪ መሆኑን በማወቅ እርሱን ከማመስገን የተቆጠብኩበት ወቅት የለም። ትዳር ለመያዝ ስለሚኖረኝም እድል በአይምሮዬ ማብሰልሰል አልቀረም። በዚያ በጨቅላ ዕድሜ ውስጥ በየቡና ቤቱ በመቀጠር ለአያሌ ወንዶች መደሰቻና ስሜት ማርኪያ ሁኛለሁ። ከዚያ በተረፈ ግን በእውነተኛ ፍቅር ተነሳስቶ የትዳር ጓደኛው ሊያደርገኝ የጠየቀኝ ሰው የለም። ሆኖም ስለ ወደፊቱ ዕድሌ እያሰብኩ የዕድሜ ልክ የብቸኝነት ሕይወት ያጋጥመኝ ይሆን በማለት መጨነቅ አልቀረም። እርግጥ ይህንንም ቢሆን ለእግዚአብሔር ትቼው ነበር። በካርቱም ቆይታዬ የምኖረው ከትግራይ ከመጡ ቤተሰቦች ጋር ተዳብዬ ነበር። በእጄ ላይ መጠነኛ ገንዘብ በመኖሩም ለጊዜው ስራ ለመያዝ አልተቻኮልኩም። ታዲያ አንድ ቀን ከቤቱ አባወራ ጋር በመወያየት ላይ እንዳለን ስለ ወደፊቱ እቅድ አንስቶ ጠየቀኝ። እኔም አንድና ብቸኛው ምርጫዬ ወደ ጀርመን ለመሄድ መሆኑን ነገርኩት። በዚህ ሳቢያ ነበር እርሱ ከሚያውቀው ከአንድ የተጭበረበረ ፓስፖርትና ቪዛ አዘጋጅ ግለሰብ ጋር ለመተዋወቅ የበቃሁት። ሰውየው ለዚህ ተግባር ማሳኪያ $6000 እንድከፍለው ከመጠየቁም ሌላ ከሱዳን ለመውጣት የምችለው በስደተኛ ስም እንደሚሆን አስታውቆኝ ነበር። በዚህም ከተስማማም በኋላ ገንዘቡን አዘጋጅቼ ከአንድ ቦታ እንድንገናኝ ቀጠሮ ሰጠኝ። በቀጠሮም ዕለት ተገናኝተን መኪናው ውስጥ ካስገባኝ በኋላ ጭር ወዳለ አካባቢ ወሰደኝ። በዚያ ስፍራ ገንዘቡን እንዳስረክበው ጠየቀኝ። እኔም በእጄ ላይ ያለው ብር የተጠየቅኩትን ያክል ስላልሞላልኝ ጌጣጌጦቼን ሁሉ አሰባስቤ ሰጠሁት። ከ3 ቀናት በኋላ ፓስፖርቱንና ቪዛውን ከእጄ እንደሚያስገባልኝ የተስፋ ቃል ሰጥቶኝ ተለያየን። ፍጹም ቂልነቴና ጅልነቴ የታወቀኝ ግን የኋላ ኋላ ነበር። ሶስቱ ቀናት እንደዋዛ አለፉ። እኔም ውሎዬ ካሁን አሁን ይመጣል በማለት ከቀጠረኝ ቦታ ተገትሬ መዋል ሆነ። ሰውየው ግን የለየለት አጭበርባሪ ኖሯል። ገንዘቡንም ሳስረክበው ጭር ወዳለ ቦታ የወሰደኝ ያለ ምክንያት አልነበረም። ከሰው እይታ በመራቅ ምስክር ለማሳጣት ነበር።
ቀናት አልፈው ሳምንታት እየተተኩ ሄዱ። ይህን ጊዜ ነበር ተስፋ በመቁረጥ ለጊዜው እንኳን መተዳደሪያ የሚሆነኝ ስራ ማፈላለግ የጀመርኩት። የእድል ነገር ሆኖም እነዚያ ያስጠጉኝ ሰዎች በአንዳንድ የቤት ውስጥ ስራ እየረዳኋቸው እንድቀመጥ ስለፈቀዱልኝ ጭንቀቴ በመጠኑም ቢሆን ተቀርፎ ነበር። ለችግር ቀን ይሆነኛል ብዬ ያሰብኩትና ደክሜ ያገኘሁትን ገንዘብና ጌጣጌጥ አጭበርብሮ የወሰደብኝ ያ ኤርትራዊ ሰው ያን መሰሉን በደል ቢፈጽምብኝም እግዚአብሔር ግን በእነዚህ ከትግራይ በመጡ ሰዎች እንድካስ ሁኔታዎችን አመቻችቶልኝ ኖሯል። ያም ሰው ከካርቱም ጠፋ። እኔም ለአንድ ዓመት ያክል የጥገኝነት ሕይወቴን ገፋሁበት። በመጨረሻም የአሜሪካና የካናዳ መንግስታት የፖለቲካ ስደተኞችን እንደሚቀበሉ የሚያበስር ዜና ሰማሁ። ከዚያን ዕለት ጀምሮ ወደ አሜሪካ ኤምባሲ መመላለሱን ተያዝኩት። ረዥሙን ጊዜን የማሳልፈው ከግቢው በር ላይ ተለጥፌ ነው። እርግጥ ጥገኝነት የሚጠይቁት ሰዎች ቁጥር እጅግ ከፍ ያለ በመሆኑ ያን ሁሉ ሕዝብ ለማስተናገድ ወራት ቢፈጅም አያስደንቅም። እኔ ግን የሁኔታዎችን አዝማሚያ በቅርብ በማጤኔ እድሉ በዓመትም ውስጥ እንደማይደርሰኝ እርግጠኛ እንደሆንኩኝ በአንድ ዘዴ ለመጠቀም ወሰንኩኝ። ይኸውም ሰራተኞቹ ለስራ ወደ ቢሮ በሚገቡበት ሰዓት ድምፄን ከፍ አድርጌ በማልቀስና በማንባት ትኩረታቸውን ለመሳብና ሆዳቸውን ለማባባት ነበረ። እንደ ተአምርም ያ ዕቅዴ ሰራና ወዲያውኑ ስሜ ተመዘገበ። ለአምላክ ክብር ምስጋና ይግባውና በሳምንት ጊዜ ውስጥ ለቃለ መጠይቅ ተጠራሁኝ። አጣሪው ቡድን 3 አባላት ያሉት ሲሆን ለእኔም ካቀረቡልኝ የተለያዩ ጥያቄዎች መካከል አንዱና የመጨረሻው ወደ አሜሪካ ብሄድ በምን አይነት ስራ መተዳደር እንደምችል እንድገልጽ ነበር። እኔም ራሴን እጅግ ዝቅ በማድረግ ለማንኛውም ቤተሰብ በግርድና ተቀጥሬ ለማገልገል ዝግጁ ስለመሆኔ አስረዳሁ። ከቃለ መጠይቁ በኋላ ውጤቱን ለማወቅ 3 ወራት ያክል መጠበቅ ነበረብኝ። ታዲያ ከዕለታት አንድ ቀን እንደ ልማዴ የቀድሞ ንጉሠ ነገሥት ኃይለ ሥላሴ ካሰሩት ቤተክርስቲያን ሄጄ በመጸለይ ላይ እያለሁ ወደ አሜሪካ ለመሄድ ካመለከትነው ሴቶች አንዷ እየሮጠች ወደ እኔ መጣች። ከዚያም ለመሄድ የተፈቀደላቸው ሰዎች ስም ዝርዝር በማስታወቂያ ሰሌዳ ላይ መለጠፉን ከነገረች በኋላ የእኔ ስም ግን ስላለመውጣቱ በጣም እየፈራች ነገረችኝ። እኔም ለጊዜው ምርር ብዬ አለቀስኩኝ። አምላኬንም ለምን ረሳኝ ስል ወቀስኩት። ሆኖም ግን በዚያን አጋጣሚ እጅግ ታላቅ ስህተት ፈጽሜ ኖሯል። እግዚአብሔር ለእኔ መልካም መስሎ የታየውን ነገር ከማድረግ አንድም ቀን ወደ ኋላ ብሎ አያውቅም። እኔ ግን የእሱን አሰራር ማወቅና የሥራ ጊዜውንም መጠባበቅ አልሆነልኝም። እኔ ግን የእሱን አሰራር ማወቅና የሥራ ጊዜውንም መጠባበቅ አልሆነልኝም። እንደምንም ራሴን አረጋግቼ ጉዞዬን ወደ ኤምባሲው አቅጣጫ አደረግኩ። የዚያን ጊዜ የእኔ ወደ ኤምባሲው መሄድ እንዲያው በደመ ነፍሴ የተፈጸመ እንጂ አስቤበት ያደረግኩት አልነበረም። ታዲያ ማስታወቂያ ከሚለጥፉበት ሰሌዳ ስር ቆሜ የተለጠፉትን የተለያዩ ወረቀቶች ስመለከት በድንገት አይኖቼ ለብቻው ከተለጠፈው ማስታወቂያ ላይ አረፈ። በዚያ ወረቀት ላይ የሰፈረው የኔ ስም ብቻ ሲሆን ወደ አሜሪካ የመሄድ ዕድል በመጨረሻ ላይ እንደተሰጠኝ የሚያበስር ነበር። ያ በውስጤ ሰላም ነስቶኝ ሁሌም በምኞት ያስጋለበኝ የነበረው ቀን ደረሰ። ከእንግዲህ የቀረኝ ከአሜሪካ ሕብረተሰብ ጋር እንዴት መኖር እንደምችል የሚያስተዋውቀውን የልምድ ፕሮግራም መከታተል ብቻ ነው። በመጠኑም ቢሆን ስለ አሜሪካ ታሪክና ባህል መሰረታዊ ግንዛቤ ሊኖረን ይገባል። እንደዚሁም ከህዝቡ ጋር እንዴት ለመግባባት እንደምንችል የሚረዳን የንግግር መርሃ ግብር ተመድቦልንም ነበር። በተጨማሪም በአሜሪካ ውስጥ በምንኖርበት ወቅት ችግር ቢያጋጥመን ሊረዱን ፈቃደኛ ስለሆኑት ቤተሰቦች ማንነትና አድራሻ ገለጻ ሲደረግልን ቆየ። ለእኔ ኃላፊነቱን የወሰዱት በባልቲሞር ከተማ የሚገኙ ባልና ሚስቶች ነበሩ። ዛሬም ከልጅነቴ ጀምሮ ለሚገጥሙኝ ፈተናዎች ሁሉ እንዲታደገኝ ወደማለቅስበት በደስታ እንባ የታጀበ ድምፄን አሰማው። ሁሌም አይዞሽ ሲለኝ እስከ መቼ ወደምለው ጌታዬ ቀና አልኩኝ። እሱም ዘንበል አለልኝ። አሁን ከሱዳን ምድር የምለቅበት ጊዜ እየተቃረበ መጣ። የሚገርመው ነገር ደግሞ ለወትሮው በደንብ የማላቃቸው ሰዎች እንኳን ሳይቀሩ አሁን አገር ለቅቄ ለመሄድ በዝግጅት ላይ መሆኔን ሲሰሙ እንደየአቅማቸው የገንዘብ እርዳታ አደረጉልኝ። ስለ እውነት ከሆነ ወርቅ ጭምር ሳይቀር የለገሱኝ ሰዎችም ነበሩ። የእነኝን ሁሉ ግለሰቦች ልብ ያራራልኝ እግዚአብሔር ቢሆንም እነሱ ለእኔ ለአንዲት ከርታታ ሴት ያላቸውን ፍቅርና አለኝታነታቸውን ስለገለጹልኝ ለእያንዳንዳቸው ፍቅርና ባለውለታነት እኔም በጊዜው ያለኝን እምባዬን ብቻ እያፈሰስኩ ገልጬላቸዋለሁ። ሌላማ ምን ላደርግላቸው እችላለሁ? እነሆ እኔን ምስኪኒቱን እግዚአብሔር ከትቢያ ላይ አንስቶ ወደ ማዕረግ እገኝበታለሁ ብዬ ወደማስብበት አቅጣጫ እየመራኝ ነው። ለዚህም ሱዳንን ለቅቄ ወደ አሜሪካ በሚወስደው አውሮፕላን ላይ እንደኔ እድለኛ ከሆነች ሌላ ሴት ጋር ጎን ለጎን ተቀምጠናል። ለአምላክ ታላቅ ክብርና ምስጋና ይድረሰው። የባህል እንግዳ። ወደ አሜሪካ በምናደርገው ጉዞ ጣልቃ ለአንድ ሳምንት ያክል የግሪክ መናገሻ ከተማ በሆነችው በአቴንስ እንድንቆይ ተደረገ። በዚህ ዕድል በመጠቀም ያቺን ታሪካዊ ከተማ ከዳር ዳር ለማድረስ ችያለሁ። እንዲሁም ከተማዋን በምንለቅበት ወቅት ከአውሮፕላን ማረፊያው የደረስኩት እጅግ ዘግይቼ ነበር። በዚህ በረራችን ላይ አንድ ያልታሰበም ነገር አጋጥሞኛል። ይኸውም ሁለት ሴት አሜሪካውያን የግድ ፎቶግራፍ ካላነሳንሽ በማለት አጥብቀው ጠየቁኝ። እኔም እጅግ በመደነቅ ለምን ስል ጠየቅኳቸው። የሰጡኝ መልስ ደግሞ ጨርሶም ያልጠበቅኩት ነበር። ለካስ እነሱ በውበቴ ከግብጿ ንግሥት ክሊዮፓትራ፣ በቅርጼ ከአሜሪካዊቷ ተዋናይ ዲያና ሮዝ፣ በጠይምነቴ ከደቡብ አፍሪካዊቷ አቀንቃኝ ማሪያ ማኬባ ጋር አወዳድረውኝ ነበር። እኔም በዚህ ባልተጠበቀ መሞካሸት ደስታም ኩራትም ተሰምቶኝ ምንስ ቢሆን የንግሥት ሳባ ዘር አይደለው ስል ውስጥ ውስጡን ትምክት ቢጤ አደረብኝ። ካሁኑ አድናቆት ካተረፍኩ አሜሪካ ስገባ ተመሳሳይ ትኩረት ስለመሳቤ ውስጥ ውስጤን እንደ መኩራራት ከጀለኝ። ለካስ ቆንጅዬ ኢትዮጵያዊ ኖሬያለሁ ብዬም አሰብኩኝ። አውሮፕላናችን በሚያዝያ ወር 1984 ዓ.ም በኒውዮርክ ከተማ በሚገኘው የጆን ፊትዝጄራልድ ኬኔዲ አውሮፕላን ማረፊያ አኮብኩቦ ቆመ። ከጥቂት ቆይታም በኋላ በአሜሪካ እንደ ቤተሰቡ ነው ሊያስጠጉኝ ፈቃደኛ የሆኑት ቤተሰቦች ወደሚገኙበት ወደ ባልቲሞር ከተማ ጉዞዬን ቀጠልኩ። ከዚያም እንደደረስኩ ያደረጉልኝ አቀባበል እጅግ ሞቅ ያለ ነበር። በተለይም እንግሊዘኛ በመናገሬ መገረማቸውን ሳይደብቁ ገልጸውልኛል። በተመሳሳይ ሁኔታ በአለባበሴም ሆነ በጌጣጌጦቼ የማሳፍር አልነበርኩም። ስለ እውነት ለመናገር እኔው ራሴ ከበርቴ ጥቁር አሜሪካዊት እንጂ ከቶም በጥገኝነት የመጣው ኢትዮጵያዊ አልመስልም ነበር። በሁኔታዬም በማሰባቸው ይመስለኛል ብዙዎቹ ገልመጥ ብለው በአድናቆት ሳያዩኝ አያልፉም። በሁኔታዬም በመሳባቸው ይመስለኛል ብዙዎቹ ገልመጥ ብለው በአድናቆት ሳያዩኝ አያልፉም። በዚያን ጊዜ ሁሉ በሆዴ ለአምላክ ምስጋና እያቀረብኩኝ ነበር። እነሆ ልመናዬን ሰምቶ ለነጻይቱ አሜሪካ ምድር አብቅቶኛል። ከባልቲሞሩ ያልጠበቅኩት ደመቅ ያለ አቀባበል በኋላ ለጊዜው ማረፊያ እንዲሆነን ወደ ተዘጋጀልን የወጣት ሴቶች ክርስቲያናዊ ማህበር ህንጻ ተወሰድን። በግቢ ውስጥ እንደኛው ከተለያዩ የዓለም ክፍሎች የመጡ አያሌ ሴቶች ነበሩ። እንደ እውነቱ ያንን ግቢ የባህል ማዕከል ነበር ለማለት ይቻላል። የቋንቋው፣ ያለባበሱ፣ የአመጋገብና የንግግሩ መቀየር እንደኔ ላለው እንግዳ ለጊዜውም ቢሆን ማስደንገጡና ግር ማለቱ አይቀርም። ከህንፃውም ውጪ የሚያጋጥሙን ብዙ ችግረኛ ሰዎች ነበሩ። እኔም በእጄ ላይ ካለው ገንዘብ እንደ አቅሜ መመጽወቴን አላቋረጥኩም። ውሎ ሲያድር ግን ከገንዘቤ መመናመን ሌላ ብቸኝነት እያጠቃኝ በመሄዱ ስራ ማፈላለግ ጀመርኩኝ። ከዚያም ወደ ሂያት የሰራተኞች ቅጥር መስሪያ ቤት በመሄድ አዲስ ተቀጣሪዎች ማሟላት የሚገባቸውን formality አጠናቀቅኩኝ። ወር ባልሞላ ጊዜ ውስጥ ስራ ባገኝም አሁንም ችግሬ የመኖሪያ ቤቱን ለመቀየር ካለመቻሌ ላይ ነበረ። ታዲያ አንድ ምሽት የቴሌቪዥን ፕሮግራም በመከታተል ላይ እንዳለሁ ሰባኪው ፖት ሮበርትሰን እንደ እኔ አይነት ችግር ስላጋጠማቸው ሰዎች አንስቶ በእግዚአብሔር መታመን እንደሚገባቸው አጠንክሮ ካሳሰበ በኋላ አንድ ያልተጠበቀ መልእክት አስተላለፈ። ይኸውም ከዘመድ ወገኖቿ ተለይታ መኖሪያ ቤት በማጣት የምትጨነቀው ሴት ጸሎት በእግዚአብሔር ዘንድ ተቀባይነት አግኝቶ ምኞቷ ሁሉ በቅርቡ እንደሚሟላላት የሚያበስር ነበረ። በዚያን ጊዜ መልእክቱ በቀጥታ ለእኔ የተላለፈ ያክል ተሰምቶኝ ከመቀመጫዬ በመነሳት የደስታ እንባ ፈሰስኩ። የሚገርመው በዚያኑ ሳምንት ውስጥ የተሻለ ስራ ማግኘት ብቻ ሳይሆን አንድ ራሱን የቻለ ክፍል ያለው አፓርታማም ለመከራየት ቻልኩኝ። ከዚያም ውጥንቅጡ ከወጣ ሕንፃ ወጥቼ የሰላም ሕይወት መምራት ጀመርኩኝ። አጎራባቾቼም መልካም ሰዎች በመሆናቸው በእጅጉ ይቆረቆሩልኝና አካባቢውንም እንድለማመደው ያበረታቱኝ ነበረ። በተለይም ከኔ ክፍል ቀጥሎ ባለው ክፍል የምትኖረው ልጃገረድ በጣም ትቀርበኛለች። እርሷም የኮሌጅ ተማሪ እንደመሆኗ ለማጥናት ስትል እኩለ ሌሊት እስኪያልፍ ድረስ ታመሽ ነበር። በመሆኑም በአንዳችን ላይ እንኳን የሆነ ችግር ቢፈጠር በመሃላችን ያለውን ግድግዳ በመምታት በምልክት ድረሽልኝ ስንል መልእክት ለመለዋወጥ ተስማምተን ነበር። እኔም ብሆን ውዬ ባደርኩ መጠን መንፈሴ እየተረጋጋ ልቦናዬም እየተበራታ በመሄዱ ወደ አፓርታማዬ እያመሸው መመለሱን ተለማመድኩት። እንዲያውም ሌላው ቀርቶ ጌጣጌጦችን ለማድረስ እንኳን ድፍረት ሊሰማኝ ጀምሮ ነበር። ለካስ በዚህ መሃል አንድ የከተማ ወንበዴ የእንቅስቃሴን ሁኔታ ሲያጠና ቆይቶ አንድ ምሽት ሲከታተለኝ ኖሯል። እኔም በደመ ነፍሴ በጨለማ ውስጥ አድብቶ የሚጠብቀኝ ሰው እንዳለ ተሰምቶኝ ሩጬ ወደ አፓርታማው ሕንፃ በመግባት ወደ ክፍሌ በማምራት ላይ እንዳለው አንድ ጠንካራ እጅ ከየት መጣ ሳልል ከኋላ አፈነኝ። በቀጥታ ወደ ክፍሌ እንድገባም ከኋላዬ በጉሽም ይደስቀኝ ጀመር። ጓደኛዬ እንድታስጥለኝ በማሰብ ከእሷ ክፍል አጠገብ እንደደረስኩ ቀደም ሲል እንደተመካከርነው ግድግዳውን መታ መታ አደረግኩት። እሷም ወዲያውኑ በሯን ከፍታ ስትወጣ አይቶ ኖሮ እኔን በአንድ እጁ ይዞ በሌላው እጁ ሽጉጡን ደገነባት። ከዚያም እየጎተተኝ ወደ እርሷ ክፍል ውስጥ አስገባኝ። ለካስ በዚያ ክፍል ውስጥ ቀደም ሲል የመጡ የእርሷም የትምህርት ቤት ጓደኞች ኖረዋል። ሰውየው ሁላችንንም በሽጉጡ በማስፈራራት ከአንድ ግድግዳ ጥግ ካቆመን በኋላ ጌጣጌጣችንን አንድ በአንድ ማስወለቅ ጀመረ። በዚያን ወቅት የኔ ስጋት በመጨረሻ ላይ ይገድለናል የሚል ነበር። ሐብልና ጉትቻችንን አምባርና ቀለበታችንን በሙሉ ካስወለቀና በየኪሶቹ ካጨቀ በኋላ የተቀሩትን በሙሉ እርስ በርስ በማቆራኘት አሰራቸው። እኔን ግን በጭካኔ ወርውሮ ከምንጣፉ ላይ ካጋደመኝ በኋላ ቀሚሴን ወደ ላይ በመሰብሰብ ሙታንታዬን ከጭኖቼ መሃል ተረተረው። ወዲያውኑም ሱሪውን ተቻኩሎ በመፍታት ያለ አንዳች ይሉኝታና ሀፍረት የግብረ ስጋ ግንኙነት ፈጸመብኝ። ይህን መሳዩን አሳፋሪና አስነዋሪ ግፍ እንዳይፈጽምብኝ እምባዬን በማፍሰስ ብለምነውም እርሱ ግን ባጸፈው በጭካኔ በሽጉጥ አፈሙዝ ከአገጬ ላይ ስለመታኝ ከዚያን ወዲያ ዝም ብዬ የሚደርስብኝን ሁሉ ከመቀበል በስተቀር አማራጭ አልነበረኝም። የፈለገውን ከፈጸመ በኋላ ከዚያች ክፍል እንዳንንቀሳቀስ ማስጠንቀቂያ በመስጠት በሩን ከውጭ በላያችን ላይ ዘግቶብን ሄደ። እኛም ፍርሃቱ ሙሉ በሙሉ እስኪለቀን ድረስ ከዚያች ክፍል ንቅንቅ አላልንም። ምንም እንኳን ሀብትና ንብረታችን ቢዘረፍ፣ በእኔ ላይ ያን መሰሉ በደል ቢፈጸም በሕይወት በደህና በመትረፋችን ሁላችንም አምላካችንን አመስግነናል። በማግስቱ ወደ ፖሊስ ጣቢያ በመሄድ ስለደረሰብን ግፍ አመለከትን። መቼም ያ ሰው እንደለመደው እየተመላለሰ የፍትወት ማርኪያ እንደሚያደርገኝ የታወቀ ነው። ስለዚህ ከዚህ አካባቢ የምርቅበትን ሁኔታ ማመቻቸት አለብኝ። እስከዚያው ድረስ ግን ሌትም ሆነ ቀን እንቅልፍ ባይኔ አልዞር ብሎ ተጨነኩኝ። ደግነቱ ፖሊስ ያንን ወንጀለኛ ጠቁሞ ለሚያሳየው ሰው የ5,000 ዶላር ሽልማት እንደሚሰጥ ማስታወቂያ በማውጣቱ ሰውየው ለተወሰነ ጊዜም ቢሆን ከአካባቢው እንደሚሰወር በመገመት በመጠኑም ቢሆን የህሊና እረፍት አገኘሁኝ። መደበኛ ስራዬንም መከታተሌን ቀጠልኩኝ። አንድ ምሽት ስራዬ ላይ ውዬ ወደ አፓርታማዬ በመመለስ ላይ እንዳለው ያንን ወንጀለኛ እኔ ከተሳፈርኩበት አውቶቡስ ውስጥ አየሁት። እሱም የተቀመጠው ከሹፌሩ ጀርባ በመሆኑ ከሹፌሩ ፊት ለፊት ባለውና ተሳፋሪውን በሚያሳየው መስታወት ውስጥ አይቶኝ ኖሮ ፈገግ ሊልልኝ ሞከረ። በሁኔታው ድንጋጤም መገረምም ሞላኝ። ግን ለምን? ያለፈውን የፈጸመብኝን በደል በመርሳት ይቅርታ እንዳደርግለት አስቦ ይሆን? የአረመኔ በእኔ ላይ ስለፈጸመው ግፍ ይቅር ለማለት ብችል እንኳን ከዚያ በላይ የሆነ ማህበራዊ ግዴታ ነበረብኝ። በለመደው ሁኔታ እየተዟዟረ በሌሎችም እንስት እህቶች ላይ ተመሳሳይ የጭካኔ ተግባር እንደሚፈጽም አያጠራጥርም። ቀስ ብዬ ከዚያ አውቶቡስ ላይ ተደብቄ በመውረድ በአካባቢው ላገኘሁት ፖሊስ ማሳወቅ ነበረብኝ። እንደ ዕድልም በአጠገቤ በመኪና የሚጓጓዙ የፖሊስ ኃይሎች አግኝቼ ነገሩን እንደነገርኳቸው ወዲያውኑ አውቶቡሱን በመከታተል ከሚቀጥለው ጣቢያ ላይ ያ የከፋ ሰው ሊያዝ ቻለ። እውነት ለመናገር እኔ በዚህ ሳቢያ የ5,000 ዶላር ሽልማት አገኛለሁ የሚል ሐሳብም ምኞትም አልነበረኝም። ሆኖም ግን ፍቃዱ የእግዚአብሔር ሆኖ በዚያን ንብረቴ ተዘርፎ ባዶ እጄን በቀረሁበት ወቅት ሰውየውን ያስያዝኩት እኔ በመሆኔ የብዙ ሺህ ብር ባለቤት ለመሆን በቃሁኝ። እንግዲህ ተስፋዬ በጨለመበት ወቅት እግዚአብሔር ባልታሰበ መንገድ እጥፍ ድርብ አድርጎ ካሰኝ። የእግዚአብሔርን ፍቅርና አባትነትን ይበልጥ ተረዳሁት፣ አመንኩበት። በጦርነት ከምትታመሰው አፍሪካዊቷ ኢትዮጵያ አውጥቶ ከረሃብና ከጉስቁልና አላቆ እነሆ ለአሜሪካ ምድር ማብቃት ብቻ ሳይሆን ባልታሰበ መንገድ የሺህ ዶላሮች ባለቤት አደረገኝ። ዘለቄታዊ ትምህርት። እነሆ ረዥሙንና መራራውን ጉዞ ተጉዣለሁ። በመጨረሻም አምላኬና ጌታዬ ከድካሜ እፎይ ወደምልበት ሕይወት አድርሶኛል።
በብዙ መከራ ውስጥ ያለፍኩትን ያክል አሁን ባለሁበት ሁኔታም አንዳንድ ነገሮችን ለማለት እችላለሁ። ከአሜሪካ ቆይታዬ አንድ ቀላል ሆኖ እጅግ ጠቃሚ የሆነ ትምህርት ገብይቻለሁ። ይኸውም አንድ ሰው ቆርጦ ለመስራት እስከፈለገ ድረስ ጨርሶውንም ስራ በማጣት ችግረኛ እንደማይሆን ነው። ለምሳሌ እኔ ያሻኝን ስራ አማርጬ ለመያዝ እንቅፋት የሆነብኝ እንደ ልብ መጻፍና ማንበብ አለመቻሌ ይሁን እንጂ ከዚህ በተረፈ ግን ባለኝ ሙያ የመቀጠር ዕድል ያጣሁበት አንድም አጋጣሚ የለም። እርግጥ ውስጥ ውስጡን የሚያብሰለስለኝ ከትውልድ አገሬ ከመውጣቴ በፊት የትምህርት ቤት በር ረግጬ ያለማወቄ ነው። በሌላ በኩል ደግሞ ዕውቀት በትምህርት ቤት ግቢ ብቻ አለመወሰኑን በመገንዘብ ባያሌው ለመጽናናት ችያለሁ። ይህም በመሆኑ ነው በግሌ በመፍጨርጨር የራሴን ሕይወት የምታሳይ ብዬ የምገምታትንና በእኔ የሕይወት ውጣ ውረድ ውስጥ ሌሎች ሊማሩ የሚችሉት ቢያንስ አንድ ነገር ይኖር ይሆናል ብዬ በማሰብ ይቺን አነስተኛ መጽሐፍ ለአንባቢያን ለማበርከት የቻልኩት። በውስጥ ያለውን ሐሳብ የመግለጽ ዕድል በማግኘቴም ታላቅ ዕድለኛ ነኝ እላለሁ። በዚህ አጋጣሚ የማስተላልፈው መልእክት ለአንዱ አንባቢ ጥሞ ሌላውን ባይማርከውም ዞሮ ዞሮ ውስጣዊ ስሜቴን በዚህ መልኩ ለማስፈር በመቻሌ ለአምላክ ታላቅ ምስጋና አቀርባለሁ። እናንተም አድማጮች እግዚአብሔር ለእኔ የለገሰውን ይህን ዕድል ለእናንተም እንዳይነፍጋችሁ የዘውትር ጸሎቴ ነው። እግዚአብሔር የኔን ሕይወት በብዙ ውጣ ውረድና ፈተና ውስጥ አሳልፎ ለዚህ ማብቃቱ የሚከተለውን መልእክት ለሕዝብ እንዳስተላልፍ በጎ ፈቃዱ በመሆኑ ነው። እግዚአብሔር አሜሪካንን የባረከና የቀደሳት በመሰረቱ አሜሪካንን ከሌሎች ሕዝቦች አብልጦ በመውደዱ ወይም አሜሪካን ከሌላው የዓለም ሕዝብ የተሻሉ በመሆናቸው አይደለም። ዳሩ ግን አሜሪካ ለእንደኔ ላሉ የተገፉና የተጎሳቆሉ ስደተኞች መሰብሰቢያና አለኝታ እንድትሆን ቀድሞውኑ በመፈለጉና በማቀዱ ነው። ነጭና ጥቁር፣ ቢጫና ቀይ ሕዝቦች ጎን ለጎን በመሰለፍ በሰላም ሰርተው እንዲተዳደሩባት የመረጣት ሀገር በመሆኗ ነው። እግዚአብሔር መንግስታትን ቢቀያየርና እስከ ጨራሹም ቢደመስሳቸው ሕዝቦቹን ግን ለጥፋት አይዳርግም። በንጉሥ ሰለሞንና በንግሥት ሳባ ዘመነ መንግስት ኢትዮጵያ ሰፊ ግዛትን የምታካልል ሀያል አገር ነበረች። ዛሬ ደግሞ ለረሃብና ለድርቅ፣ ለመከራና ለስቃይ ተዳርጋ የሌሎች መዘበቻና መተረቻ ሆናለች። ያም ሆኖ ግን እግዚአብሔር ሕዝቧን ሙሉ በሙሉ ረስቶታል ማለት አይደለም። አሁንም በኢትዮጵያ ውስጥ ራሳቸውን ለአምላካቸው ማስገዛት መንፈሳዊ ሕይወት የሚመሩ አያሌ ብፁዓን ሰዎች ይገኛሉና። እነኚህ ሰዎች ተለዋዋጭ በሆነው ሰው ሰራሽ መንግስት ቅርጽና ገጽታ ሳይደለሉ ራሳቸውን የሚያስገዙት ለአንዱና ለብቸኛው እግዚአብሔር ነው። እነርሱም ሙሉ ለሙሉ ለጥፋትና ለውድመት አያጋልጣቸውም። አሜሪካ ሌሎችን ችግረኞች ለመርዳት ፈቃደኛ ሆና እጇን በመዘርጋቷ እግዚአብሔርም በእቅፉ ስር አድርጎ ይንከባከባታል። ሆኖም ግን የተሰደዱትን፣ የተራቡትንና የታረዙትን ለመርዳት ፈቃደኛ ሳትሆን በሯን ብትዘጋ በዚያው ልክ የአምላክ በረከትና ጸጋም ይሸሻታል። እግዚአብሔር በአሜሪካ አማካኝነት የተናቁትንና የተጠሉትን፣ የተገፉትና የተበደሉትን ሕዝቦች በማሰባሰብ እንባቸውን ከዓይናቸው ያደርቃል፣ የጠወለገ ሕይወታቸውንም ያለመልማል። ድህረ ታሪክ። እነሆ እኔ በአሁኑ ወቅት በአሜሪካ ውስጥ የተረጋጋ ሕይወት በመምራት ላይ እገኛለሁ። መንፈሳዊ ሕይወቴን በተመለከተ በኖርፎልክ ቨርጂኒያ ውስጥ በሚገኘው የግሪክ ኦርቶዶክስ ቤተክርስቲያን አባል በመሆን ከአንድ ምዕመን የሚጠበቀውን አገልግሎት በማበርከት ላይ ስገኝ፣ በተጨማሪም የቨርጂኒያ ግዛት መከላከያ ኃይል ባልደረባ በመሆን የ3 ዓመት ግዳጄን ተወጥቻለሁ። በሌላም በኩል በወጥመድ የተያዘች ወፍ፣ Bird in a Cage እና የጥላ ውዝዋዜ Shadow Dance በሚባሉት ሁለት ፊልሞች ውስጥ ተዋናይ የመሆን እድልም አግኝቻለሁ። ከእንግዲህ የቀረኝ የማንኛውም አሜሪካዊ ህልም የሆነውን የግል መኖሪያ ቤቴን ከአንድ ባህር ዳርቻ መስራት ነው። ከዚያም በነጋ በጠባ በዳክዬና በባህር አዕዋፋት ጫጫታ ከእንቅልፌ መቀስቀሱን ነው። የባህሩን ሞገድ ድምፅ በመስማት በአርምሞ መመሰጡን በታላቅ ናፍቆት የምጠባበቀው ነው። ቤቴም የእግዚአብሔርን ስምና ክብር በሚያወድሱ መዝሙሮችና ሙዚቃዎች ቃናና እንጉርጉሮ የተሞላ ይሆናል። ምናልባት እድሌ ተሳክቶ ቤቴን እንዲያዩልኝ ከምጋብዛቸው እንግዶች አንዱ እርስዎ ቢሆኑ ከበራፌ እንደደረሱ በአገሬ ባህል መሰረት በመጀመሪያ እቅፍ አድርጌ ጉንጮትን እስማለሁ። ከዚያም ስለ ቤተሰቦ ደህንነት እንዲያወጉኝ አንዳንድ ጥያቄዎች አቀርብልዎታለሁ። የሚቀጥለው ስነ ስርዓት በአገራችን ትልቅ ክብር የሚሰጠውና ለሚወዱት እንግዳ የሚዘጋጀውን ግብዣ ቡና ማፍላት ይሆናል። የአፈላሉ ስነ ስርዓት የራሱ የሆነ ውበት ስላለው እንደሚደሰቱበት አልጠራጠርም። ልዩ ልዩ አድርሶችንና ሰንደሎችን በማጫጫስ ለቤቱ ጠረን ጣፋጭ የሽታ መዓዛ ማላበስ ነው። ለቡናው ማጣጫ የሚሆን ቁርስ ማቅረብ ደግሞ ሌላው ግዴታዬ ነው። ምናልባትም እንደ ፈንዲሻ አይነት የቡና ቁርስ አለበለዚያም እንጀራ በበርበሬ አለዚያም በአዋዜ እየተመተሙ እንዲበሉ ባቀርብልዎት ደስ ይለኛል። አንዳንዶች እንደሚሉት ጣሊያኖች ፒዛን መስራት የተማሩት እኮ የእኛኑ እንጀራ አለዚያም አነባብሮ አይተው ሳይሆን እንዳልቀረ ነው። በሀገራችን ለትዳር ከፍተኛ ከበሬታ የሚሰጠው ስለሆነ ቡና በሚጠጣበት ወቅት አዘውትሮ ስለ ትዳር ጓደኛ ደህንነትና ስለ ልጆችም ሁኔታ ይነሳል። እኔም ቡናዬን እየጠጡ ስለዚሁ ጉዳይ እንዲያጫውቱኝ ጋብዞታለሁ። የሀገሬን ባህል በማስመልከት አንዳንድ ነገሮችን መጻፌ አንባቢዎቼን ለማሰልቸት ሳይሆን ስለማያውቁት ኢትዮጵያ ባህልና ወግ ለውጭዎቹ በመጠኑም ቢሆን እውቀት ለመፍጠር ነው። ምንም እንኳን ቀደም ሲል እንደገለጽኩት በአሜሪካ ሕይወቴ እጅግ ደስተኛ ብሆንም ስለ ኋላ ቀሩ አፍሪካ ባሰብኩ ቁጥር ግን ማዘንና መጸጸት አይቀርም። እርግጥ በአሜሪካም ውስጥ ቢሆን አልፎ አልፎ ጭቆናና በደል ይፈጸማል። ሆኖም እንደ አፍሪካ የእርስ በርስ ውጊያ፣ ግድያ፣ ዝርፊያና ጥላቻ የሚንጸባረቅበት ሌላ አህጉር የለም። ኢትዮጵያ የገናናውና ታላቁ የንጉሥ ሰለሞንና የዝነኛዋ ንግሥት የንግሥት ሳባ ግንኙነት ውጤት የሆነች ረዥምና አኩሪ ታሪክ ያላት ሀገር ናት። ያም ትውልድ ሲወራረድ ቆይቶ እነሆ ከአሁኑ ክፍለ ዘመን ኢትዮጵያውያኖች ላይ ደርሷል። እንግዲህ ይህን ታሪክ ሳንረሳው ሁላችንም ተባብረን ለታሪክ መዘክርም ብሩህ የሆነ ውርስ አስረክበን እንለፍ። መላው የዓለም ሕዝብም ለዚህ ታላቅ ዓላማ እንደሚተባበረን የምንጊዜም ጸሎቴ ነው። በመጨረሻም ሁላችሁንም ከልብ እንደማፈቅራችሁ ለመግለጽ እወዳለሁ። እወዳችኋለሁ። መዲና። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት እውነተኛ ታሪክ የሰማችሁትን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። በቀጣይ በሌላ ስራ እስከምንገናኝ ሀገራችንን ሰላም ያደርግልን። ቻው።